ልታፍሪ የሚገባው እኮ አንቺ ነሽ ቆንጂት። ልክ ሲወጣብሽ በፊት እኮ እስቲ ልብ አላችሁ፣ እስቲ አውጡ፣ እስቲ እንዲህ፣ እስቲ እንዲህ፣ እስቲ እንዲህ እያላችሁ እንዴ ሴት ልጅ ሆነሽ በዚያን ያህል ደግሞ በፈጣሪ ስም ማለት ለራስሽ ጊዜ አትሰጭም እንዴ? አትተጣጠቢም እንዴ? ንጽህና የለም እንዴ? ምናምን ያንን ለወንድ ልጅ በኢየሱስ ስም ልክ ሲወጣባችሁ ራሳችሁን መጠገን ጀመራችሁ ማለት ነው። By the way እንትን አትበሉ። በጣም ብዙዎች አላችሁ፣ በጣም ብዙዎች ማለት ነው። ግን እንደዚህ እየካባችኋቸው ብዙ እንዲወጣባችሁ አታድርጉ። እሺ፣ እንትን እያሏችኋቸው ጥፋት ነው። አዎ ጥፋት ነው። ነገር ግን ራሳችሁን ለመሰተር ሞክሩ። አዎ አጥፍተናል ብላችሁ ጥፋታችሁ ነው የሚሆነው። ነገር ግን ደረታችሁን ነፍታችሁ እስቲ አምጡ፣ እስቲ አምጡ፣ እያንዳንዳችሁ ቅሌታችሁ እጃችን ላይ አለ። ሆድ ይፍጀው ብለን ነው ዝም ያልነው እና አኩቻ ስትሆኑ በሆናችሁ ቁጥር አሳይተናችሁ እኛ ያለ ማስረጃ እንደማናወራ እናሳያችኋለን ማለት ነው። ከመጽሐፋችሁን በማስረጃ ነው። ከራሳችሁ የግል ህይወታችሁ ላይ ራሱ እያንዳንዳችሁ መረጃችሁ አለ። ስለዚህ ራሳችሁን ግዙ። ሴቶች በተለይ ታቀቡ፣ ራሳችሁን ተቆጣጠሩ። So ክፋት አስበን እንዳልፖሰትንባችሁ ታውቁታላችሁ። ሲወጣባችሁ ግን ራሳችሁን ለመጠገን አእምሯችሁን እያጽናናችሁ እንደሆነ እንረዳለን። እንግዲህ ጌታ ያጽናናችሁ፣ ጌታ ደግሞ ወደ ንስሐ ያቅርባችሁ ነው የምንላችሁ። ራሳችሁን ከማጽናናት አልፋችሁ ወደ ክርስቶስ ቀርባችሁ እንድትጽናኑ ያደርጋችሁ። ክርስቶስ አጽናኝ እንደመሆኑ የሚያጽናናውን መንፈስ ልኮ ያጽናናችሁ። አሁንም አእምሯችሁ እረፍት አያገኝም። By the way ይህን ነው ማለት የምፈልገው። ወደ ርዕሳችን እንግባ ማለት ነው። ርዕስ ከያዛችሁ።
ምንድን ነው እየተወራ ነው? ምንድን ነው? ዝምታ ነው እኔ ጋ።
No፣ እኛ መዝሙር ሰምተን ሰላም ብያለሁ ሁላችሁም። የክርስቶስ ሰላም ይብዛላችሁ። ማሜ ሌሎቻችሁ normally መዝሙር ሰምተን ልንወጣ አካባቢ ነው ማማዬ የመጣችሁና ርዕስ አልነበረንም። So that ርዕስ ምረጡ። ማማይ እፎይ ርዕስ ምረጡ።
Yeah፣ እንትን ለምን አናነሳ? ጋብቻ አንድ ክርስቲያን ከሌላ ቤተ እምነት ጋር መጋባት ትችላለች ወይ? መጽሐፍ ቅዱስ ይህን ያስተምራሉ የሚለው ላይ ለምን አንሄድበትም? እፎይ።
ይቻላል፣ ይሂበት።
Yeah፣ እሺ፣ እዚህ ጋር መምህራን ቢኖሩ ደስ ይለን ነበረ። በጣም በተደጋጋሚም የተነሳ ርዕስም ስለሆነ።
መምህር ሰናይ ያሉ አሉ።
Okay፣ ገብተዋል እንዴ? እሺ።
ሰላም ብያለሁኝ። ታላቁ ወንድማችን መምህር እፎይ፣ እህታችን ማማዬ፣ እንዲሁ ናኖ ቢላ ማዕሬ ሁላችሁንም ሰላም ብያለሁ። እንደምን አላችሁ?
መቼም እኔን አይደለም ታላቅ ወንድም የተባለው ነው ወይንስ ታላቁ ጅብሪል እዚህ አለ?
አዎ ያው እንግዲህ ታላቁ እናንተ ተመሳሰላችሁና በዛውም ታላቁም ናችሁ።
አንደኛ ታላቁ ወንድም እዚህ ነው፣ ሁለተኛ ደግሞ መምህር የሚለው ተቀጥላ፣ ሁለቱም ለእኔ የማይሆኑ ናቸው።
እንዴት ናችሁ? ሰላም ብያለሁኝ።
እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር አምላክ ስሙ ይመስገን። በእውነቱ ያው ስላገኘኋችሁ ደስ ብሎኛልና ድንገት I think ትምህርት እኔ እየተማሩ ነው ከስር ሁኜ ስለመማር እዚህ ጋር ልማር እኔ፣ እናንተ ቀጥሉበት። በጣም ደስ ይላል። በርቱልኝ።
እሺ።
By the way እስልምና ልጆች እያስተማሩልን ያሉ ነው አይደል? ልጆች ልከናል ወደ እርሶም።
አዎ፣ እየተማሩ ነው በተወሰነ መንገድ ደህና ናቸው አሁን ላይ።
እሺ እናመሰግናለን። I think live ላይ ዛሬ ነው የተገናኘ ነው። ከኔ ጋር አውርተን አናውቅም ይመስለኛል።
ከጰላዲ ጋር ነው ብዙ ሰዓት የምናወራው። ብቻ ግን ያው ሀሳቡን share ያድርገኛል አንተንም ሀሳብና በዛው ሰላምታ ስለምንለዋወጥ ችግር የለም። በጣም ደስ ይላል። በርቱ። በጥሩ ሁኔታ እየተማሩ ነው እንግዲህ እግዚአብሔር ባወቀ አሁን ላይ በርቱልን። በጣም ጥሩ ነው። ደስ ይላል።
እሺ።
እናመሰግናለን።
እሺ፣ እናመሰግናለን መምህር። ወደ ርዕሳችን ከመሄዳችን በፊት ሐሊማ፣ ሐሊማ አለሽ?
አለሁ።
እሺ፣ ሀሳብ አለሽ? ምን?
ኧረ topic ኡ ላይ ግቢ ማማዬ።
አይ guest ልካ ስላየኋት ነው። ከሁሉም ሙስሊሞች እሷን ስላየሁ ነው ያስገባኋት።
እኮ ጥያቄ ጀመሪያ አስተምሮቱ ላይ ጀምር።
እሺ። እሺ። አይ ቁጭ በይ ቁጭ በይ ሐሊማ፣ አንድ ጥያቄ ልጠይቅሽ። By the way ቆይ አንዴ እፎይ፣ አንድ ሙስሊም አንዲትን ክርስቲያን ማግባት ይችላል?
አይችልም። እኔ አላውቅም።
አይችልም የሚል ነው የተማርሽው?
አዎ።
Okay። ለምንድን ነው ያልተቻለበት ምክንያት?
አንድ እምነት ከሌላ እምነት ጋር መጋባት አይችልም። እንደዚህ ነው የተማርኩት።
ምክንያቱ
እኔ ምክንያቱን
ምክንያቱ ምንድን ነው? Okay፣ ቁርአን እንደሚፈቅድ አታውቂም?
አላውቅም።
ከፈቀደ ስህተት ነው ማለት ነው?
ሊሆንም ላይሆንም ይችላል።
ማለት ሊሆንም ላይሆንም ግልጽ አድርጊልኝ።
እኔ ስለዛ አይደለም ላወራ የገባሁት፣ እኔ አላውቅም። ስለዚህ እንደማይቻል ነው እኔ የተማርኩትኝ እና ቁርአንም አላነበብኩም።
ቁርአን አልቀራሽም?
አዎ።
Okay። እንግዲህ አይቻልም ስትይ የሆነ የማይቻልበት ምክንያት ማወቅ አለ። ጉንፋን ሊይዘኝ ነው። የማይቻልበትን ምክንያት ማወቅ አለብሽ በመጀመሪያ ደረጃ አይቻልም ብለው ሲያስተምሩሽ ማለት ነው። ሁለተኛ ነገር ደግሞ ቁርአንን ካልቀራሽ ለምሳሌ በሱረቱል ማኢዳ ምዕራፍ 5 ቁጥር 5 ላይ የመጽሐፉ ሰዎች አህለል ኪታቦች ያረዱትንም ሆነ ሚስቶቻቸውን ምህር ከሰጣችሁ ማግባት ትችላላችሁ ይላል። ለምሳሌ የመጽሐፉ ሰዎች ለእናንተ ጣዖት አምላኪ ናቸው ወይም ደግሞ ትክክለኛ ክርስቲያን አይደሉም ብላችሁ ነው የምታምኑት። So ከጣዖት አምላኪ ጋር መጋባትን እስልምና ይፈቅዳል ማለት ነው?
እኔ አላውቅም። ስለዚህ
Okay፣ አታውቂም በሚለው እንለፈው።
እሺ፣ አዎ፣ እሺ። አትጋቡ የሚል አለ መጽሐፍ ቅዱስ ላይ?
ነው በትክክል።
እንደዚህ ይላል።
አዎ። ላሳይሽ።
አይ በነገራችን አዎ አሳየኝ። ግን እኔ ስለ ቁርአን እዚህ ጋር ማውራት አልፈልግም። ስለ ቁርአን እኔ እዚህ ጋር መማርም ማወቅም አልፈልግም። እኔ እዚህ ጋር ማወቅ የምፈልገው ስለ መጽሐፍ ቅዱስ ብቻ ነው።
እሺ፣ ወገኖችሽን ለምንድን ነው የማትጠይቂው ታዲያ ቁርአን ላይ?
እጠይቃለሁ እንጂ የጠየቅኩ ነው። ራሴም እያነበብኩ ነው፣ እነሱንም እየጠየቅኩ ነው።
Okay፣ አይ ሄደሽ አሁን የኛ አስተምሮት እንዴት እንትን ይፈቅዳል ብለሽ መጠየቅ አለብሽ። እሺ አንድ ጊዜ ቆይ።
ግን እዚህ ጋር እዚህ ቤት እኔ ብዙ ጊዜ ለመጠየቅ እገባለሁ እና ብዙ ጊዜ የምሰማው ሀሜት ነው። እዚህ ቤት በቃ ለምንድን ነው ትምህርት የማታስተምሩት?
ሐዲሱ ነው፣ ሐዲሱና ቁርአኑ ይሆናል ሐሜት የመሰለሽ እንጂ እኛ ትምህርት ነው የምናስተምረው። አዎ በእርግጥ አላህ ያጥፋቸው ብሎ ሲሰድበን ይሄ ስድብ ነው፣ ሐሜት ነው። ክርስቲያኖች እንዲያደረጉ የሚል ሲነበብ በቁርአን ላይ ሐሜት ነው። ቁርአኑ እንዳለ ክርስቲያኖች እንዲያርገው፣ አይሁዶች እንዲሆነው፣ እንዲፈልጠው፣ እንዲህ ብለው ነው። ይሄ ደግሞ ሐሜት ነው። ሙሳ እንደዚህ ብሎ ነበር ይለናል። እንደዚህ ባለ ጊዜ አስታውስ ያለበትን እስቲ ያሳየን ብለን ስንጠይቅ የለም። ስለዚህ ሐሜት ነው አይደል የሚሆነው መረጃው ከሌለ ሀሊማ። እሺ እኔ ማስረጃውን ላሳይሽ እና በቃ እሺ፣ ጥያቄም ካለሽ ትጠይቂያለሽ። እሺ እህታችን አለሽ ሐሊማ?
አለው አለው፣ mute አድርጌው ነው።
ይኸው በእኛ አይፈቀድም። ከማያምኑ ጋር በማይመች አካሄድ አትጣመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ህብረት አለውና? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይም የሚያምን ከማያምን ጋር ምን ክፍል አለው ይላል። ስለዚህ እናንተ ደግሞ አታምኑ፣ እናንተ ደግሞ ጣዖት አምላኪ ናችሁ ብለን ነው የምናምነው እኛ። አሕዛብ ናችሁ ብለን ነው የምናምነው። ከእግዚአብሔር ውጪ ነው የምትገዙት ብለን ነው የምናምነው። So ከእናንተ ጋር እኛ ብርሃን ነን ብለን ነው የምናምነው፣ እናንተን ደግሞ ጨለማ ናችሁ ብለን ነው የምናምነው። ስለዚህ ይሄ ብርሃን ከዚህ ጨለማ ጋር ህብረት የለውም። ክርስቶስ ከቤልሆር ጋር ምን የለውም? መስማማት የለውም። ጽድቅ ከአመፅ ጋር መስማማት የለውም። ጽድቅ የተባሉት ክርስቲያኖች ናቸው። አመፅ ደግሞ እናንተ ናችሁ ማለት ነው። ከክርስትና ውጭ የሆነ በእግዚአብሔር ላይ ያመፁ ማለት ነው።
እዚህ ጋር እኮ ማለት ክርስቲያን ለመሆን ራሱ በጣም ብዙ ነገር ያወዛግባል። ታውቂያለሽ? መጽሐፍ ቅዱስ ራሱ በጣም
አይ አሁን እሱን ትጠይቂያለሽ፣ ችግር የለም። አሁን ግን ስለ ጋብቻ ነው ያነሳ ነው። ስለ ጋብቻ ስናነሳ በእናንተ አስተምሮ ይኸው ሱራ 5:5 ላይ ምን ይላል? ዛሬ መልካሞች ሁሉ ለእናንተ ተፈቀዱ አለ። ሱረቱል ማኢዳ ማለት ነው። ዛሬ መልካሞች ሁሉ ለእናንተ ተፈቀዱ። የእነዚያ መጽሐፉ የተሰጡ ሰዎች ምግብ ያረዱት፣ መጽሐፍ የተሰጡት እነማን ናቸው? አህለል ኪታቦች አይደሉ? ሀሊማ? ክርስቲያኖች እና አይሁዶች። መጽሐፉ የተሰጡት ሰዎች ምግብ ያረዱት ለእናንተ የተፈቀደ ነው አለ። እኛ ያረድነው እንግዲህ ለምሳሌ በአብ በወልድ በመንፈስ ቅዱስ ስም ባርከን ነው የምናርደው እንስሳትን። So እኛ በአብ በወልድ፣ እንግዲህ አብ ወልድ መንፈስ ቅዱስ ሎቱ ስብሐት ጣዖት ነው ብላችሁ ነው የምታምኑት። አምላክ አይደለም ብላችሁ ነው የምታምኑት። So አምላክ አይደለም ብላችሁ የምታምኑትን አካል የምታምኑትን እኛ በሱ ባርከን የሰጠናችሁን እንድትመገቡ አስተምሮትሽ ይፈቅዳል። እናንተ ግን በአላህ ስም ስትባርኩ በጣዖት ስም ነው የባረካችሁትና እናንተ የባረካችሁትን እኛ አንበላም። ለምን? መጽሐፍ ቅዱሳችን በጣዖት ስም የተባረከ ነገር እንዳንበላ አንደኛ ቆሮንቶስ ምዕራፍ 8 ላይም ስለሚያዝ ማለት ነው። ስለዚህ ምን አለ? ዛሬ መልካሞች ሁሉ ለእናንተ ተፈቀዱ፣ የእነዚያ መጽሐፍ የተሰጡት ሰዎች ምግብ ያረዱ ለእናንተ የተፈቀደ ነው፣ ምግባችሁም ለእነርሱ የተፈቀደ ነው። ከምዕመናን ጥብቆችም ከእነዚያ ከእናንተ በፊት መጽሐፉ ከተሰጡት ሴቶች ጥብቆች ዘማዊዎችና ዝሙተኞች የሚስጥር ወዳጅ ያዦች ሳትሆኑ ጥብቆች ሆናችሁ ምህሮቻቸውን ለነማ ለእነዚህ ለመጽሐፉ ሰጡ ሰዎች ማለት ነው። ምህሮቻቸውን በሰጣችኋቸው ጊዜ ልታገቧቸው የተፈቀዱ ናቸው ይላል። አይሾ በእኛ አሁን no እናንተ ጨለማ ናችሁ ህብረት የላችሁም ነው፣ እንዳትጋቡ ነው የሚለን። በእናንተ ግን ሲጀመር እናንተ በጣዖት ስም የባረካችሁትን እንኳን እንድንበላ አይፈቀድልንም። እናንተ ግን በጣዖት ስም እኛ ለምሳሌ ስላሴን እንዳልኩሽ ጣዖት ነው ብላችሁ ነው የምታምኑት። እኛ በዚህ በስላሴ በአብ በወልድ በመንፈስ ቅዱስ ስም ባርከን የምንሰጣችሁን እንድትበሉ ያዛል ማለት ነው። ይሄ ትክክለኛ ነው? ከአምላክ የመጣ ነው ብለሽ ታስቢያለሽ? አምላክ ያልተቀደሰን ነገር ይቀበላል ማለት ነው?
አላቅም። ሀላስ በቃ ወደ ሌላ ነገር ብንገባ አሪፍ ነው።
እሺ እፎይ ተጠይቅ እህታችን ጥያቄ ያላት መሰለኝ።
ራቴን እየበላሁ ነው። ቀጥሉ።
በቃ እሺ ጠይቂ፣ እሱ በልቶ እስኪመጣ።
እሺ እንትን አሁን መጽሐፍ ቅዱስ ላይ ብዙ ቦታ ላይ እግዚአብሔር እያለ ነው የሚናገረው። እግዚአብሔር ለኢየሱስ እንደዛ ያለው፣ እግዚአብሔር ለኢየሱስ እንደዚህ ብሎ ነገረው እያለ ነው የሚናገረው። ስለዚህ ኢየሱስ እንዴት ብሎ ነው አምላክ የሆነው? እናንተ ኢየሱስን አምላክ ታደርጉታላችሁ። ኢየሱስ ደግሞ አምላኬ ይላል። አምላኬ የሚለው ማንን ነው? እግዚአብሔርን ነው።
ጥያቄሽን ወጥ አድርጊው። እግዚአብሔር እንደዚህ አለው፣ እግዚአብሔር እንደዚህ አለው ስትይ ጥያቄሽን ግልጽ አድርጊው። ለምሳሌ አብ እግዚአብሔር ለወልድ እግዚአብሔር ሲነጋገሩ አብና ወልድ ሲነጋገሩ እንመለከታለን አይደል? ስለዚህ ይሄ ከአምላክነቱ የሚያሳንሰው ነገር አይደለም። ምክንያቱም ከብሉይ ኪዳንም ጀምሮ ያህዌ አብ ወልድን ሲያናገረውም እንመለከታለን። ወልድ እግዚአብሔር ደግሞ አባቱ እንደላከውም በብሉይ ኪዳንም የተነገረ ስለሆነ so ሲያናግረው ስትይ ከምን አንጻር ጥያቄሽን ግልጽ አድርጊ። አለሽ ሀሊማ?
ሰምተሽኛል አይደለም?
ሰማሁሽ። እኔ ያልኩሽን ሰምተሻል?
እሺ፣ አብ ወልድ መንፈስ ቅዱስ ምንድን ነው ልዩነቱ?
የአካል፣ የስም፣ የግብር፣ የስልጣን አንድነት።
እሺ፣ አብ ወልድ መንፈስ ቅዱስ ሲተረጎም በአማርኛ ምንድን ነው?
ስላሴ ነው እኛ ብለን የምናምነው አብ ወልድ መንፈስ ቅዱስን። በአማርኛ ስትይ ምን ማለት ነው?
አብ የራሱ የሆነ ስያሜ ነው አይደለ? ሶስት ናቸው።
አባት ማለት ነው። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ። ምንድን ነው ጥያቄሽ?
እንደዚህ ነው። እና ባለፈው ደግሞ ስለ ኢየሱስ እያወራን ነበረ። ለምን ተሰቀለ ምናምን ስለሚለው እያወራን ነበረ።
ጥያቄሽን አንዱን ጠይቂና ሀሊማ በደንብ ካስረዳንሽ በኋላ ወደ ሁለተኛ። Okay፣ ገብቶሽ ነው የምትሸጋገሪው? እሺ።
አሁን ገብቶኛል። አዎ።
ርዕስ shift አድርገን ነው ጥያቄሽ የምንቀበለው። ሀሊማ ቀጥይ።
እሺ፣ ኢየሱስ ለምን ተሰቀለ?
ስለ ሰው ልጆች ኃጢአት ሲል የሰው ልጆች ወድቀው ስለነበረ እነዛን የወደቁትን ሰዎች ሊያድን የሚችል አንድ ያህዌ ብቻ ስለነበረ የሰው ልጆችን ኃጢአት ስርየት ለማድረግ፣ ከአመፅ ሊያድንን፣ ከእርግማን ሊታደገን።
በሰዓቱ ስላሉት ሰዎች ነው ወይስ
ለሁሉም ለሰው ልጆች ሁሉ ነው ኢየሱስ ክርስቶስ የሞተው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደተባለው የዓለምን ኃጢአት ሁሉ ሊያስወግድ ነው የመጣው ጌታ ኢየሱስ።
እንደዛ ከሆነ ለሁሉም ሰው ነው አይደለም?
ምን ያለው?
የተሰቀለው የሞተው?
አዎ፣ ለአንቺም ሞቶልሻል፣ ግን የቀረበልሽን ማዕድ መብላት አለብሽ ማለት ነው። ለምሳሌ ያንን ምግብ እ
አይ፣ እንደዛ ከሆነ እኔ ጥሩ ስራን ባልሰራም እጸድቃለሁ ማለት ነው።
አይ፣ ቀድሞ ሲጀመር ቀድሞ ነው አንቺ በክርስቶስ ኢየሱስ መቼ አመንሽ? ኢየሱስ ክርስቶስ ለአንቺ ሞቶልሻል ስልሽ ያንን የሞተልሽን አምላክ ታምነሽበታል? ሞቶልኛል ብለሽ አምነሻል? ኢየሱስ ለዓለም ነው የሞተው። Of course ለዓለም ነው የሞተው። ግን ይሄ ለዓለም የሞተውን ወይም ደግሞ የቀረበልሽን ማዕድ በልተሻል? አልበላሽም እኮ። ቀድሞውኑ ሳልሰራም ምን ለሚለው ነገር ቀድሞውኑ መቼ ኢየሱስን ተቀበልሽ ወይም መቼ በክርስቶስ ኢየሱስ እንደሞተልሽ አመንሽ?
እሺ፣ ኢየሱስ ለዓለም ነው የሞተው የሚል ማስረጃ አለሽ?
አዎ፣ በጣም ነው እንጂ ያለ። ዮሐንስ ወንጌል ምዕራፍ 3 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በእርሱ ምን የሚል የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ምኑን ዓለሙን እንዲሁ ወዷልና። እንዲሁ ዓለሙን እንዳለን የወደደው እግዚአብሔር አምላክ ወደ ምድር ሲመጣ ማለት ነው፣ ልጁን ሲልክልንም። አሁን እንዳልኩሽ ዮሐንስ ወንጌል 1:29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ትልቁ ላይ ነኛ። አንድ የሆነ ጥቅስ ላሳያትና አንደኛ ዮሐንስ መልእክት፣ እሺ፣ ይኸው እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ኢየሱስ ለማን የሞተው? ለማን ማስተሰሪያ ነው የሞተው? ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ግልጽ ነው ሀሊማ?
እሺ፣ እንዴት ነው አባትና ልጅ የሆኑት? እንዴት አባትና ልጅ ተብሎ ይጠራሉ ፈጣሪዎች?
ተረዳሽ ይሄንን? ኢየሱስ ክርስቶስ ለዓለም እንደሞተ?
አዎ ተረድቻለሁ።
አዎ፣ ኢየሱስ ክርስቶስ ለዓለም እንደሞተና ይሄ ለዓለም የሞተውን ኢየሱስ ደግሞ አምነሽ መቀበል እንዳለብሽ፣ አይ ኢየሱስ ክርስቶስ ለዓለም ከሞተ ካዲያ ለእኔም ሞቶልኛል ማለት ነው ማለት ሳይሆን ያንን የሞተልሽን አምላክ በመጀመሪያ ማመን አለብሽ። ጌታ ኢየሱስ ስለ አንቺ ቆስሏል፣ አዎ ቆስሎልኛል ብለሽ ማመን አለብሽ። ማዕድ ከፊት ለፊትሽ ቀርቧል፣ ያንን ማዕድ መመገብ አለብሽ አይደለም?
እሱ ባይሞት ምን እንሆን ነበር? ማለት እኔ ላንሳና እናንተ ምን ትሆኑ ነበር? እሱ ባይሞት ባይሰቀል?
ትንሣኤ ሙታንን አታይም፣ የፍርድ ቀን የለችም። እሱ ወደ ሲኦል ነው የምትገቢው። ምንም አይደረግሽ፣ ምንም በህይወትሽ ጽድቅ ነገርን ሰራሽ፣ ምንም አይነት ነገር አደረግሽ፣ ለአንቺ ገነት ዝግ ስለሆነ መሄጃሽ የት ነው? ሲኦል ነበር። ስለዚህ ያንን የተዘጋን ገነት ይኸው አንደኛ ቆሮንቶስ ምዕራፍ 15 ምዕራፍ 5፣ እሺ፣ so ያንን የተዘጋልሽን የተዘጋውን ገነት ክርስቶስ ኢየሱስ በስልጣኑ ከፈተልሽ ማለት ነው።
ማስረጃ።
Okay፣ አንዴ ታገሽኝ እሺ።
አረ ቢስሚላ፣ ምን ሆናችሁ ነው የምትሰድቡት ከስር?
ማንም ይሰድብሽ ንገሪኝ፣ ስሙን ብቻ ንገሪኝ። ይኸው ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? እንግዲህ የክርስቶስ ኢየሱስን ትንሣኤ እየነገረን ነው። ስለ ትንሣኤ ሙታንም እየነገረን ማለት ነው። ቅዱስ ጳውሎስ በክርስቶስ ኢየሱስ ትንሣኤ ሙታንን እንዳየን ይነግረንና ምን አለ? ያ የተዘጋውን ገነት ምን ሆነ ይለናል? ሞት ሆይ መውጊያህ የታል? ምክንያቱም ሞት በሰው ልጆች ላይ አይሎ አልነበረ? ሮሜ 6:29 ላይ ደግሞ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ተብሏል። ለዚህ ለዛ በእኛ ላይ ላየለው ወይም ደግሞ በእኛ ላይ የሰለጠነውን ሞት ክርስቶስ ኢየሱስ በምኑ ሽሮልናል? በሞቱ ማለት ነው። ለዚህ የኃጢአት ደሞዝ ምኑ ነው ተብሏል? ሞት ነው። ያ ደሞዝ ደግሞ በማ ተከፍሏል? በክርስቶስ ኢየሱስ ሞት ተከፍሏል። ለዚህ ያ ሞት ከኛ ላይ ስለተወገደ ምን አለ? ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? አየሽ፣ ሞት በእኛ ላይ ሰልጥኖ ነበር። ሲኦል በእኛ ላይ ድል ነስቶ ነበረ፣ ወይም ደግሞ ገነት ዝግ ሆኖ ሲኦል ብቻ ነበር ማለት ነው በእኛ ላይ የሰለጠነው። ለዚህ ምን አለ? ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ተረዳሽ እህታችን?
አዎ ገብቶኛል።
አዎ።
እሺ ኢየሱስን
እሺ፣ ቆይ ሌላም ልጨምርልሽ መሰለኝ።
ይብቃኝ። አይ ሰዓት።
እሺ።
ኢየሱስን የገደሉት አይሁዶች ናቸው።
አይሁዶች አሳልፈው ሰጡ ለሮማውያን።
እሺ ሞቶ ሲነሳ ማለቴ ያርጓል ብላችሁ ነው የምታምኑት? ማን ነው ያየው ሲነሳ ከሙታን ሲነሳ?
ሐዋርያቱ፣ ያው ሐዋርያቱም አይተውታል። እንዲሁም ደግሞ ያው ላሳይሽ፣ እሺ ችግር የለም። የቆሮንቶስ okay። ወንድሞቼ የሰበኩላችሁ ደግሞም የተቀበላችሁ በእርሱ ደግሞ የቆማችሁበት በእርሱም ደግሞ የምትድኑበት ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአተኞች ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ። ኬፋ ማን ነው? ለቅዱስ ጴጥሮስ ማለት ለኬፋም ታየ። በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ በኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። ጌታ ኢየሱስ ተገልጦላቸው እነሱ አይተውት ምናምን አድርጎ ከዛ በኋላ ደግሞ ለቅዱስ ጳውሎስ ደግሞ ተገለጠ ማለት ነው። ከሁሉም በኋላ ደግሞ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። ቅዱስ ጳውሎስ እኔ ከሁሉ ነገራችን ላይ ቅዱስ ጳውሎስ በጣም የምወደው ለዚህ ነው። በፈጣሪ ስም ማለት ከሁሉ ለማንስ እንዴት ራሱን ዝቅ እንደሚያደርግ፣ ከሁሉ የበለጠ ታላቅ ሐዋርያ ሆኖ ሳለ እንዴት ራሱን ዝቅ አድርጎ እንደሚናገር ማለት ነው። ምን ይላል ደግሞ የሰራውን ስራ ራሱ ሲያስታውስ፣ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። ክርስቶስን ሳያውቅ በፊት ቅዱስ ጳውሎስ ሕዝበ ክርስቲያንን ያሳድድ ነበር፣ ቤተ ክርስቲያንን ያጠፋ ነበረ። ስለዚህ ምን አለ? ቤተ ክርስቲያንን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን። አሁንም አመናችሁ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ እያለ ይናገራል ማለት ነው። ትንሣኤ ሙታን የለም የሚሉትን ደግሞ የተቃወመ መልስ ይሰጣል ማለት ነው ቅዱስ ጳውሎስ። So ለማን ታይቷል? ለኬፋ ታየ። በኋላም ለ12ቱ ሐዋርያት፣ ከዚያ በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ።
እሺ እና ደግሞ ለምንድን ነው በመላእክት የምታምኑት?
አሊማ ግን እዛ ጋር ከመጠየቅሽ በፊት ማማ ቃለ ሕይወት ያሰማልን። በእስልምናውም ኢሳ አርጓል ተብሎ ስለሚታመን ማንም ያየው የለም እና ሙፈሲሮቹ እንዳለ የተለያየ ነው አስተራረጉ ላይ የሚናገሩት። አንደኛው ይሁዳ ነው ይላል፣ አንደኛው የሚወደው ነው ይላል፣ አንደኛው ሞቶ ነው የተነሳው ይላል፣ አንደኛው ገና ሳይሰቀል ነው ይላል፣ አንደኛው ለ3 ሰዓት ተሰቅሎ ነው ይላል። ሙፈሲሮቹ እንዳለ የተለያየ አቋም ነው
ተመሰለ ነው የሚለው፣ በኢሳ ተመሰለ ነው የሚለው።
ያ አሁን ተመሰለ የሚለውን ማን ነው በሱ ቦታ የተመሰለው? እንዴት ነው ሲያደርገው? ሲያደርገውስ ማን ነው ያየው?
ምንም ማስረጃ የለም በእስልምና።
ሊኖር ይችላል። አሁን እዚህ ጋር ማስረጃ የለም አለ ወይም የለም አይደለም። ማስረጃ ሊኖር ይችላል።
ይችላል። የለም by the way ሁሉም የተለያየ አቋም ነው ያላቸው። ኢብን አባስ ሌላ ነው የሚለው፣ ጃለሌን ሌላ ነው፣ ኢብን ከሲር ሌላ ነው፣ ጠበሪ ሌላ ነው፣ ቁርጡቢ ሌላ ነው። ሁሉም የተለያየ እይታ ነው የሚያስቀምጡት።
አላምንም በእነሱ ያስቀምጡ። እኔ በእነሱ አላምንም። ምክንያቱም የየራሱን የህይወት
አንቺ ምን ብለሽ ነው የምታምኚው? እስኪ አንቺን እይታ አስቀምጪ። እሺ ተመሰለ ይላል። ተመሰለ ማለት ምን ማለት ነው?
በኢሳ ተመስሎ ሌላ ሰው ነው፣ ኢሳ አይደለም ነው የሚለው። በነገራችን ላይ አሁን ጥያቄውን መልሱልኝ።
ተመስለ በኢሳ ቦታ ሌላ ሰው ተመስሎ ተሰቀለ ማለት ነው። ኢሳ ግን አልተሰቀለም።
አዎ እንደዛ ነው የሚለው።
ስለዚህ ሰዎቹ እኮ ትክክል ናቸው፣ ኢሳን ሰቅለናል ማለታቸው። እንደዛ ከሆነ ለ600 ዓመት ሙሉ አላህ ዝም ብሎ የሆነን ሰው ልክ አንቺን አስመስሎ፣ ልብ በይ፣ ለምሳሌ አንቺን የሆኑ ሰዎች ወንጀለኛ ነች ልንገላት እንፈልጋለን ብለው አሰቡ። Look፣ ሀሊማን ነው የምንፈልገው ብለው ሲመጡ የሀሊማን መልክ ምን አደረገ? ማሬ ላይ ያደረገና አንቺን የማሪ ያደረገና አንቺን ግን ማሬ አንቺን ሳትሆን አንቺን አስመሰላት። ሰዎቹ ሲመጡ እሷን አገኙ። ሲያዩ ፊቷ፣ መልኳ፣ አቋሟ አንቺን ነው ይመስለው። ስለዚህ እሷን ገደሉ፣ እሷን ሰቀሉ። ከዛ ሰቀልና ገደልናት ሀሊማን ቢሉ እኮ ሰዎቹ ትክክል ናቸው ማለት ነው። ምክንያቱም አስመስሎባቸዋል፣ ተመስሎባቸዋል። 600 ዓመት ሙሉ በዚህ ሲያምኑ ኖሩ። የሰዎቹ ጥፋት እኮ እዚህ ጋር ምንም የለም። የሰዎቹ ጥፋት አይደለም። ምክንያቱም ይህንን ያደረገባቸው አላህ ስለሆነ ኢሳን ለማዳን እንደዚህ ስለሰራ
አላህ አልሰቀለውም። አላህ አልሰቀለውም።
እንዲመሰልባቸው ያደረገው።
ና እንደዛ አይደለም። ኢሳን መሰላቸው ሰቀሉት። እንዴ አላህ ሰቀለው የሚል የለም እኮ።
No, አላህ እኮ ሰቀለው አይደለም እኔም እያልኩሽ ያለሁት ተመሰለባቸው አይደለ? ከዛ ኢሳ በሌላ ሰው እንዲመሰል ተደርጎ ኢሳ ደግሞ ወደ አላህ ይወሰዳል።
ሰዎቹ አሁን አንተ አንድ ሰው ከሌላ ሰው ጋር ይመሳሰልብሃል አይደለ? ልክ እንደዛ እንደሚመሳሰልብን ተመሳሰለባቸው፣ ሰቀሉት፣ አለቀ። እዚህ ጋር ከአላህ ጋር የሚያገናኘው ነገር የለም።
No, ዝም ብሎ ተመሳስሎባቸው ነው የሰቀሉት። ከዛ ያንኛውን ዝም ብሎ ሄደ። እንደዛ ነው።
አዎ እንደዛ ነው።
አይልማ ክፍሉ።
አሁን ጥያቄው
ቀጥሉ በቃ።
እኔ ስለ ቁርአን እዚህ ጋር ማለት አልፈልግም።
ያ ሀሊማ ማየት ትችላለሽ። ተፍሲራቱ በታቲያኖስን አስመሰለባቸው ነው የሚለው፣ አላህ ነው ያስመሰለባቸው ብለው ነው ያብራሩት። Commentary ዎችን አልፈሽ ደግሞ አንቺ በራስሽ መረዳት ከባድ ነው። ምክንያቱም በዘመኑ ቁርአን የተረዱት ሊቃውንቶች አላህ እንዳስመሰለባቸውና ሌላ አካልን ኢሳን መልክ አስመስሎ እንደሰጣቸው ይኸው ኢብኑ አባስ፣ የነብዩ አጎት ልጅ አብደላ ኢብኑ አባስ ታቲያኖስ የሚባልን አካል አላህ አስመስሎ እንደሰጣቸው ይናገራል። እነሱም ኢሳ መስሏቸው እንደገደሉት እንደሰቀሉት ይናገራል። ኢብኑ ከቲርንም አልጀላለይንም መመልከት ትችያለሽ። እና አስመስሎ እንደሰጣቸው ነው የሚናገረው። ተመሰለባቸው
እኔ ነኝ ያስመሰልኩት አለ እዚህ ጋር አላህ እኔ ነኝ ያስመሰልኩት ብሏል።
ይኸው ተፍሲሩ ምን ይላል እህታችን? እኛ አይደለንም እኮ ያልነው። ይሄ ማን ይባላል?
እስኪ ያስጠግም።
ተፍሲር ኢብኑ አባስ የነብዩ ያጎት ልጅ። እሺ እኛ የአላህን መልእክተኛ የመርየም ልጅ አልመሲህ ኢሳን ገደል ነው በማለታቸው አላህም እንትናቸውም ማለት ነው የእነሱን ሰው ታቲያኖስን ሰጣቸው ማለት ነው። አልገደሉትም፣ አልሰቀሉትም። ነገር ግን እንደዚህ ታየላቸው። አላህ ታቲያኖስን ኢየሱስን አስመስሎታል። ታቲያኖስን ይህን ታቲያኖስ የተባለው አካል በኢሳ ፋንታ የተሰጠው ማለት ነው። ማንን አስመስሎታል? ኢየሱስን አስመስሎታል። በእርሱም ፋንታ ገደሉት ይላል። ምን አስመስሎ? የኢሳን ፋንታ ታቲያኖስ ላይ አድርጎ ስለነበረ ማለት ነው። የኢሳ መልክ ለታቲያኖስ ተሰጥቶ ስለነበረ በእርሱ ፋንታ ማንን ገደሉት? ይሄንን አካል ታቲያኖስን ገደሉት ነው የሚለው። ኢብኑ ከቲርንም አልጃለላይንም ማሳየት እችላለሁ።
እሺ።
ያው ያለ ማስረጃ እንደማናወራ ማየት አለብሽ። ገብተሽ check አድርጊ አንቺ ራስሽም ማለት ነው። እሺ ሱራ 4 157 ተፍሲር አልጃለላይን ተፍሲር ኢብኑ አባስን ተመልከችው።
ኢብኑ አባስ የራሱ ተፍሲር እንደሌለው ይታወቃል። አብደላ ኢብኑ አባስ እንዲህ አለ ተብሎ የተዘገበ ማለት ነው። ይህን ታውቂያለሽ አይደል? እሺ ቀጥይ ጥያቄሽ።
ጥያቄ ለምንድን ነው በመላእክት የምታምኑት?
የእግዚአብሔር መልእክተኛ ስለሆኑ፣ ጠባቂያችንም ስለሆኑ፣ ከእግዚአብሔር ዘንድ ተልከው ሰዎችን የሚያበረቱ፣ የሚያጠነክሩ እንዲሁም ለጥፋትም ለማዳንም የሚላኩ ናቸው። ቅዱስ ጳውሎስም ዕብራውያን ምዕራፍ 1:14 ላይ ከንቱ ለማን ተብሏል ብሏል፣ ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለዚህ የሚያገለግሉ ሰዎችን ለማገዝ የሚላኩ ናቸው። መዝሙር 34 ላይም የእግዚአብሔር መላእክት የሚፈሩ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ስለዚህ ሰዎችን የሚያድን ስለሆነ፣ ከእግዚአብሔር ተልኮ ሰዎችን ከጥፋት የሚታደግ ስለሆነ፣ እንድናምንባቸውም ስለታዘዝን ማለት ነው። አገልጋዮች ስለሆኑ እግዚአብሔርን እኛ ምግብ በልተን እሺ እኛ ምግብ በልተን ነው እግዚአብሔርን የምናመሰግነው።
ከእግዚአብሔር እምነታችሁ
እነሱ ግን ምግባቸው፣ መጠጣቸው፣ እንቅልፋቸው፣ ሁለ ነገራቸው እግዚአብሔርን ማምለክ ነው። እኛ ተኝተን ተነስተን እንቅልፋችን ጨርሰን ስንነሳ ነው እግዚአብሔርን የምናመሰግነው። እነሱ ግን ሁለ ነገራቸው፣ ምግባቸው፣ መጠጣቸው ሁሉ ቅዱስ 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 እያሉ ኢሳያስ 3 ላይ ነው እንደተነገረው ቅዱስ ቅዱስ እያሉ የሚያመሰግኑ ታላቅ ኃያል የተባሉ
እኮ እነሱ ፈጣሪያቸውን ነው የሚያመሰግኑት። እናንተ ፈጣሪን ብቻ አይደለም የምታመሰግኑት፣ እነሱንም ታምናላችሁ፣ ያማልዳሉ ትላላችሁ።
አማላጅ ብቻ አይደሉም፣ የሚያድኑም ናቸው። ምክንያቱም ሰዎችን ምን ይላል ይኸው ቅዱስ ጳውሎስ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ናቸው። አየሽ፣ እኛን ለማገዝ የሚላኩ ናቸው። ሰዎችን ለማገዝ ለመርዳት የሚላኩ ናቸው። ለመርዳት ከሚባለው አንዱ ምልጃ ነው። ሰዎችን የሚያስታረቅ የማገዝ አይደለም፣ መርዳት አይደለም እህታችን። ሰዎችን ወደ እግዚአብሔር ማቅረብ በራሱ ማገዝ አይደለም። ሰዎች
ሰው በራሱ መቅረብ አይችልም እንዴ? እንዴት ነው ወደ እግዚአብሔር የሚያቀርቡት?
ይችላል ይችላል። ነገር ግን እግዚአብሔር የጻድቃንን ሰዎችም ጸሎት የሚሰማ ሰሚ እንደሆነ መጽሐፍ ቅዱስ ይናገራል። ለምሳሌ እግዚአብሔር በራሱ ኃጢአትን ይቅር ማለት ይችላል፣ ወይም ደግሞ ለራሱ ቀጥታ ሄደን አባታችን ሆይ ይቅር በለን ማለት እንችላለን። ግን እግዚአብሔር መንገድ አስተካከለልን በእነሱ በኩል። ለምሳሌ ንስሐ ግቡ አለ። ንስሐ የምንገባው በማን በኩል ነው ሲባል እርሱ በሾማቸው መንፈስ ቅዱስ ባቆማቸው አባቶቻችን በኩል ነው። ይሄ የእሱ ውዴታ ነው። ራሱ ይቅር ማለት ማንኛውንም ነገር በስሜ ብትለምኑ ያደርገዋለሁ ብሏል ዮሐንስ ወንጌል 14:14 ላይ። አዎ ያደርግልናል። ነገር ግን እግዚአብሔር አምላክ ደግሞ በሚሰማቸው ወይም ደግሞ እርሱን በሚፈሩት በሚንቀጠቀጡለት በአባቶቻችን በኩል ለምሳሌ ንስሐ እንድንገባ ፈቀደ። ይሄ እሱ ውዴታና ፈቃድ።
ባለፈው ግን እንደዛ አልነበረም ያልሽኝ።
ምን?
ከዚህ በፊት ስትጠየቂ እንደዛ አልነበረም ያልሽኝ።
ምን ነበር ያልኩት? እስቲ አስታውሽ።
በመላእክት አናምንም ነው ያልሽው።
እርፍ።
ሀሊማ ግን እዚህ ጋር ማማዬ ትቀጥያለሽ።
እርፍ።
በመላእክት ማመን ኃጢአት ነው ብለሽ ታምኛለሽ?
ማለቴ በመላእክት እኮ ይታመናል። ግን እኛ አሁን ስናምን በመላእክት ማመን ማለት እኮ እናንተ ቀጥታ እንደዚህ አርግልኝ እንደዚህ አርግልኝ ብላችሁ ነው እኮ የምትለምኑት መላእክትን ማለት ነው።
እሱ ጋር እንገባለን።
ልክ እንደ ፈጣሪ ማለት ነው።
አይ፣ ማማዬን እንደጠየቅሻት ጠየቅኩሽ። እኔ በመላእክት ታምናላችሁ ወይ አልሻት አይደለ? እናንተስ በመላእክት ታምናላችሁ?
አምናለሁ።
Okay። በመላእክት ባታምኚ ሙስሊም መሆን ትችያለሽ?
አልችልም።
ጎበዝ። ሱራ 4 134፣ sorry፣ 136 ላይ ግዴታ ማመን ስላለብሽ ማለት ነው። ስለዚህ ማማዬ በስርዓት አስረድታሻለች። ምን ያማልዱናል ይራዱናል ብለሽ ብላ ማለት ነው። ያማልዱናል ትላላችሁ አልሽ። መላእክቶች ያማልዳችኋል?
እና የትንሣኤ ቀን ነው የሚያማልዱት እዚህ ጋር ነው እንዴ? እዚህ እኮ አይደለም።
ቆይ፣
የትንሣኤ ቀን ነው የሚያማልዱት፣ ከፈጣሪ ጋር ያስታርቃሉ የሚባለው። አሁን እኮ እንደዚህ አድርግልኝ ተብሎ እኮ አይለመንም። የትንሣኤ ቀን ነው፣ የቂያማ ቀን ማለት ነው። የዛኔ ነው የሚለመነው መላእክት።
Okay፣ ለዛን ቀን
ጅብሪል ልጅን መስጠት የሚችል እንደሆነ ላሳይሽ በቁርአን።
እ
ጅብሪል ልጅን መስጠት እንደሚችል ላሳይሽ ከቁርአን። እሱ ፈጣሪ ሆኖ ነው ለመርየም እኔ ንጹሕ ልጅ ልሰጥሽ መጣሁኝ ያላት በሱረቱል መርየም ቁጥር 19 ላይ እ
ተልኮ ነው ተልኮ ነው ያበሰራት።
እኛ ከራሳቸው ነው ብለን አናምንም እኮ፣ ከእግዚአብሔር ተልከው ነው። አሁን እዚህ ጋር ማን ነው ተናጋሪው? እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። ንጹሕ ልጅን ልሰጥሽ አላት እንጂ ላሰጥሽ አላለም አይደለ? ሰጪ ነኝ እያለ ነው እዚህ ጋር እየተናገረ ያለው። ስለዚህ አምላክ ነው ማለት ነው።
እኮ የጌታሽ መልእክተኛ ነኝ ብሎ እኮ ታዲያ መልእክቱን ሊያደርስ እንጂ እኮ የመጣው እሱ ከራሱ አይደለም።
እኛም እኮ የእግዚአብሔር አገልጋይ መናፍስት እያልን እኮ ነው የምንጠቅስልሽም እኮ ከእግዚአብሔር የሚላኩ አገልጋይ አይደሉም ምን አይደል የሚለን። እኛ መላእክት ከእግዚአብሔር ተልከው እግዚአብሔር ካላካቸውም ሲጀመር መምጣትም አይችሉም እኮ፣ ምክንያቱም የእግዚአብሔር አገልጋይ ናቸው። መልአኩ ገብርኤል በሉቃስ ወንጌል 1:19 ላይ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሏል። ስለዚህ በእግዚአብሔር ፊት የሚቆም ነው ከእግዚአብሔር የሚላከውን የሚያደርግ ነው። በመጀመሪያ እኛ ገብርኤል ሰጠን ብለን ስንናገር ገብርኤል ከራሱ አምላክ ሆኖ ሰጠን እያልን እንደሆነ እንዳልሆነ መረዳት አለብሽ። ከእግዚአብሔር የተላከ የእግዚአብሔር መልእክተኛ መልአክ ማለት በራሱ እኮ መልእክተኛ ማለት ነው አይደል? ሲጀመር ለዚህ እዚህ ጋር አሁን እኔ ንጹሕ ልጅን ልሰጥሽ መጣሁ ብሎ ሲናገር ሰጪ እንደሆነ እንጂ ሰጪ እንደሆነ እየተናገረ ነው። ስለዚህ በአንቺ argument አሁን ጅብሪል አምላክ ነው እያልሽ ነው ማለት ነው።
አይ።
አይ ይሄን ስጠን ብለን አንለምንም ስትይ ነው እኮ አሁን እንትን እያልኩሽ ይሄን ጥቅስ ያመጣሁልሽ። እነሱ መስጠት ይችላሉ ወይስ ብለሽ ስትናገሪ ነው።
አይ እኔ ማለት ከኛ አንጻር ነው። እናንተ በቃ መላእክትን የምታምኑት ልክ እንደ ፈጣሪ ነው እና ከዛ አንጻር ነው የጠየኩሽ።
ማስረጃ ማስረጃ እንደ ፈጣሪ ለመሆኑ።
እኔ በማውቀውና በሰማሁት እኮ ነው የምነግርሽ እንጂ እኮ እኔ መጽሐፍ
እኮ ማስረጃ ለምሳሌ ማስረጃ አንቺ በምታውቂውና በሰማሽው።
እኔ የማውቀው ክርስቲያኖች ማለት ነው። እኔ የማውቃቸው ቤተሰብ አሉኝ ክርስቲያኖች፣ እነሱ ራሱ ቢለምኑ
ችግር የለም። እሺ እነሱ አምላካችን ብለው ይለምኑታል ገብርኤልን።
ድንግል ማርያም ሆይ እንደዚህ አድርግልኝ፣ ገብርኤል እንደዚህ አድርግልኝ፣ ሚካኤል
ማድረግ ይኸውልሽ፣ ይኸው ጅብሪልም እኮ ሰጪ ሆኖ ተገልጿል እኮ። ማድረግ እነሱ ከራሳቸው እንደማያደርጉ እኮ ይኸው ነገርንሽ። የእግዚአብሔር አገልጋይ መናፍስት ናቸው፣ እኛን ለማገዝ የሚመጡ ናቸው። ሰጪ ሆኖ ይመጣሉ። ከማ ተቀብለው? ከእግዚአብሔር ተቀብለው ከራሳቸው እንዳልሆነ እኮ ነገርንሽ። Okay። ነገር ግን እነሱ አምላካችን ናቸው ብለው ይሰግዳሉ ወይ ለመላእክት? አይሰግዱ። የእግዚአብሔር አገልጋይ ገብርኤል መልአኩ ተብሎ ሲጠቀስ እኮ በቃ መልእክተኛ መሆኑን እየነገርን እኮ ነው። ራሱ ስንሰግድ መልአኩ ገብርኤል፣ መልአኩ ሚካኤል ብለን ስንል የተላኩ የእግዚአብሔር አገልጋዮች መሆናቸውን እኮ እየተናገርን ነው። ፍጡር መሆናቸውን እኮ እየተናገርን ነው አይደል እንዴ?
አዎ ገባኝ ገባኝ ገብቶኛል።
አይ መስጠት ላይ ከሆነ ይኸው ጅብሪልም እኔ ንጹሕ ልጅ ለአንቺ ልሰጥሽ ጌታ እንደተባለ እንኳን ማሳየት ይቻላል። ጅብሪል ጌታ እንኳን ተብሎ ሲጠራም እንመለከታለን ቁርአን ላይ። ግን so ከዛ አንጻር ነው እኛ ስንሰግድላቸውም ሮሜ 13:7 ላይ ክብር ለሚገባው ክብር ስጡ ስለሚል ክብር የሚገባቸው የእግዚአብሔር አገልጋዮች ስለሆኑ አባቶቻችንም ነቢያትም ደግሞ ለእነዚህ መላእክት ክብርን ስላሳዩዋቸው እኛ ደግሞ የአባቶቻችን ልጆች ነን። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ስላለን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ አባቶቻችን በኑሯቸው ላይ መላእክትን አክብረው ሰግደውላቸዋል፣ የአክብሮት ስግደት። ስለዚህ እኛ ደግሞ የአባቶቻችን ልጆች ነን፣ ለመላእክት የአክብሮት ስግደት እንሰግዳለን ማለት ነው። እሺ።
እሺ ሽኩራን አመሰግናለሁ።
ጨረሽ ጥያቄ?
አዎ ጨርሻለሁ።
እሺ አንድ ጥያቄ ልጠይቅሽ።
እሺ።
እሺ ያው ከርዕሱ ውጭ ቢሆንም እንግዲህ አስበንበትም ስላልገባን already በጠይቃት እንትን ጅብሪል ለምንድን ነው ፎቶ የሚፈራው? እህታችን መልአክ ነው አይደለ? መልአክ ለምንድን ነው ፎቶ የሚፈሩት?
የምን ፎቶ?
ማንኛውንም ፎቶ መላእክቶች ጅብሪል ፎቶ ይፈራል በጣም። ለምንድን ነው?
መነሳት ነው ወይስ ፎቶ ማየት ነው የሚፈራው?
አይ ኧረ ዝገት፣ ኧረ ዝገት፣ ጌታ ሆይ።
መነሳት።
አልገባኝም።
ካሜራማኗን ነው የሚፈራው እንጂ ካሜራውን አይደለም። ሴት ከሆነች ይፈራታል ካሜራማኗን። እና በእናንተ አስተምሮ መላእክቶች እንትንን እንደሚፈሩ ይናገራል።
አሀ ልታነሳው ስትል ነው የፈራው። በማስረጃ ንገሪኝ እስኪ።
አይ እሺ አወጣልሻለሁ፣ ችግር የለም። እሺ ላወጣልሽ። ጅብሪል ፎቶ ሲያይ እንደሚፈራ ይናገራል። መላእክት የማይገቡበት ቤት ቢኖር ምንድን ነው? ፎቶ ያለበት ቤት ነው። ይህን ታውቂያለሽ? ምክንያቱም ለምን እንደሆነ እሺ እንግዲህ ከማስረጃ ጋር ላሳይሽ። ያው ሶላት ይኸው ሰሒህ ቡኻሪ 3322 ላይ አቡ ጦልሃ እንዳስተላለፉት ነብዩ እንዲህ አሉ፣ ውሻ ወይም ፎቶ ያለበት ቤት ውስጥ መላእክት አይገቡም ይላል።
ለምንድን ነው የማይገቡት?
እኔ እንጃ፣ እኔ አላውቅም።
እም?
እኔ አላውቅም።
ለምሳሌ መላእክቶች እናንተን የሚጠብቁ ናቸው አይደል? ከአላህ ተልከው።
እኔ መልአክ ይጠብቀኛል ብዬ አላምንም።
ከአላህ ተልከው አይጠብቋችሁ?
እኔ እንደዚህ ብዬ
ለምሳሌ ነብዩን ይጠብቅ ነበረ እኮ፣ የነብዩን ሆድ ራሱ ቀዶ ሲያጥብ እየጠበቀው አይደል? እኔ ጅብሪል መጥቶ የነብዩን ልብ ቀዶ አጥቦ ሲሄድ
እዚህ ጋር እዚህ ጋር አንድ ጊዜ ማለት ነው ማማዬ ይቅርታ ካቋረጥኩሽ እና ልቀጥል እንትኑ ላይ ያሳየሽው እንትን ላይ።
ሙስሊም ነህ?
አዎ ሙስሊም ነኝ።
እሺ፣ ትቀጥላለህ። አንዴ ላውራትና እኔ እናንተ በዚሁ እንቀጥላለን። ችግር የለውም።
አይደለም እዚህ ውሻና ፎቶ ያልሽበት ላይ ላስረዳሽ እና ሀሊማ እንትን አይደለች።
እሺ ቀጥል።
አንደኛ ደረጃ ይኸውልሽ እኛ ሙስሊሞች ስናምን ከአላህ በስተቀር ምንም ነገር መፍጠር ማስገኘት የሚችለው አላህ ብቻ ነው።
እዚህ ላይ ብቻ focus አድርግ።
እኮ ቆይ እኮ ልነግርሽ እዚህ ላይ ነው focus ያደረኩት እኮ። እና እኛ ፎቶም ነቢያችን ሙሐመድ ከልክለዋል። ፎቶ ማለት ምስል፣ ስዕል በዛ ሰዓት ፎቶ አልነበረም፣ ስዕል ግን ይሳል ነበረ። የሰው ምስል ይቀረጽ ነበረ። ገባሽ አይደል? እና ያ ነገር ነቢያችን ሙሐመድም ከልክለዋል። ያንን ነገር የሰውን ሰው መፍጠር የሚችለው አንድ አላህ ብቻ ነው። ውሻ ደግሞ ነጃሳ ነው።
የሰው ምስል ስትል ለምሳሌ የኔ ፎቶ አምላክ ነው እንዲህ? ለምሳሌ ግድግዳ ላይ ተለጥፎ ካየ ጅብሪል አይገባም። የኔ ፎቶ አምላክ ሆኖ ነው? አልገባኝም።
አለመግባቱ ሳይሆን አለመግባቱ ምናምን እኮ ማለት ነው ለማስጠንቀቂያ ያክል ነው እንጂ ውሻ ነጃሳ ነው። ፎቶ ደግሞ ያንን ነገር ማስገኘት ሩህ እስቲ የውመል ቂያማ እንዲሁም እስቲ ሩህ ንፋበት ብሎ ያንን ፎቶ ሰዓሊ ወይ ደግሞ ፎቶ አንሺ አላህ ያስገድደዋል። ስለዚህ ይህንን ማድረግ የሚችለው አላህ ብቻ ነው። ለዛ እንደዚህ ብለን ስለምናምን ነው።
ጥያቄ ቆይ ጅብሪል የሚፈራው የትኛውንም ፎቶ እኮ ነው ማለት ፎቶ ካለ አይገባም ሲጀመር። አሁን እኛ ቆይ አንዴ
አንደኛ ደረጃ ይኸውልሽ ይኸው ፍራቻ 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 ይኸውልሽ መላእክቶች ስሜት የላቸውም፣ ስሜት የላቸውም። ፍራቻ ደስታ ምናምን የሚሉትን ነገር አያውቁትም። ጅብሪል የሚፈራው ብለሽ አታውሪ።
Okay፣ ስሜት ስለሌለው ነው ጅብሪል ወደ መሐመድ መጥቶ ለምን እንዲያደረግ ካዘንኩብህ ብሎ የሚናገረው ስሜት ስለሌለው።
አዘንኩብህ አዘንኩ እስቲ አዘንኩብህ የሚለውን አውጪ እናሳይ።
አሳያለሁኝ፣ ችግር የለውም። መሐመድ ጣዖት አምልኮ ጣዖት አምልኮ ጅብሪል ወደ እሱ መጥቶ እኔ ያልሰጠውክን ከየት አመጣህ ብሎ የተናገረው ስሜት ስለሌለው ነው።
አሳይኝ አሳይኝ አሳይኝ። No No አሳይኝ አሳይኝ አሳይኝ።
እሺ አሳያለሁ። ቆይ ርዕስ አትቀያይር አንዴ።
እሺ አይደለማ አይደለም፣ እያሳየሽኝ እያሳየሽኝ አይደለም ማማዬ ርዕስ አልቀየርኩም እኮ አንቺ ወደዛ ዘለሽ ስትገቢ አብረን ዘለን እንግባበት።
እሺ ርዕስ አትቀያይር አንዴ። ችግር የለም እኔ አሳያለሁ፣ ግን ርዕስ አትቀያይር። እኮ Okay እሺ፣ በደንብ አስተውሉ። አሁን ርዕስ እያስቀየረኝ እንደሆነ ግን ላሳየው፣ ችግር የለውም። አልመውሊዲ ሱረቱል ነጅም ሱረቱል ሐጅ ቁጥር 54 ማለት ነው። እሺ ቁጥር 54 ተፍሲር ጋር እንሂድ።
ምን እንደማይገቡ ለምን እንደሚፈሩ እንትን ሳይለው ማለት ሳይመልስልን ገና ስሜት አላቸው።
አይ ስሜት ምናምን ስላለ
ስሜት
ስሜት እንግዲህ ጅብሪል ስሜት ሳይኖረው ነው መሐመድን መጥቶ የተቆጣው ወይም ደግሞ የተናገረው። ሰው ስሜት ሲኖረው ነው ሊቆጣ የሚችለው ሊናገር የሚችለው አይደለ?
እየጠበኩሽ ነው፣ እየጠበኩሽ ነው።
አዎ አንዴ ቆይ ተረጋጋ፣ ችግር የለውም። እሺ okay። ሱረቱል okay መሐመድ እነዚህ ወደ አንተ ካወረድነው ልንፈትን ምንም ጥፋት አልተውንም። እሺ ረዥም ስለሆነ ጊዜ ስጠን። Okay።
እስከዛ እስክታወቂ ማሚታ ናኑሻ ድምፅ ታሰማ ስለቆየች እንዳይዘረግፉ።
ታላቁ ገብርኤል ሳያውቅ በራሱ ፍላጎት ተገፋፍቶ የዚህን ቃላቶች ንግግሮች እነዚህ ቃላት ሲናገር።
ናኑ ድምፅ አውጪ። በዛውም ደግሞ follow እንትን repost አድርጉ ነገራችሁ።
Guys፣ ኤፌሶን ጋር ግቡና ኤፌሶን ጋር ገብታችሁ ስንተኛ ቪዲዮ ነው ቤተሰብ? የፖስተችን share
ከተደረገው ሌላ አሁን የሰራሁት ነው። ግን ያንቺ ጋር ሆነ ድምፅ አለ የማላይ ነው።
የማማውን ቀጥ ንገረችው።
ያ ድረስ የ post ኩት አሁን የሰራሁት ቪዲዮ አለ። እሱን share repost አድርጉት። በአንድ ልጅ ላይ ሰራሁት አለ። ቀጥሉ።
ይኸው እሺ፣ ከዚህ ጀምሮ አንብብልን። በጣም ረዥም ስለሆነ ነው። እሺ ተፍሲሩ። Okay። አማልክቶቻቸው እነርሱ ዘንድ አማላጆች ብቻ መሆናቸውን እንናገራለን ብለዋል። ከዚያም በኋላ በመሸ ጊዜ መልአኩ ገብርኤል በመጣ ጊዜ ምን አደረግ? እኔ እነዚህን ሁለት አረፍተ ነገሮች አላመጣሁም አለው ይላል። ጅብሪል ተቆጥቶ መሐመድን ይህንን ለምን አደረግክ ያለው ስሜት ስላለው ነው ስሜት ስለሌለው? ዝናብ እየዘነበ ነው። ቀጥል።
ከምንድን ነው አውጥተሽ የሰጠሽኝ? መጀመሪያ ዘለህ አንብበው ሳይሆን ከምንድን ነው አውጥተሽ
ሱረቱል ሐጅ፣ ሱረቱል ሐጅ፣ ሱረቱል ሐጅ ምዕራፍ 22 ቁጥር 54፣ ተፍሲር አልመውዱዲ።
እሺ፣ ስለዚህ ቁርአን ነው ማለት ነው።
ያው አትሰማኝ ዝናቡ።
ቁርአን ነው የሰጠሽኝ። ቁርአን ነው የሰጠሽኝ አይደለ?
አዎ፣ የቁርአኑን አያ ያብራራ ሊቃውንት ማለት ነው።
እሺ፣ ቁርአን የማን ቃል ነው?
አልመውዲዲን አታውቀውም?
ቁርአን የማን ቃል ነው?
አንተ የምታምነው የአላህ ቃል ነው ብለህ ነው። ምን አገናኘው? በደንብ ሳቅና ስጨርስ።
የጅብሪል ቃል እኮ አይደለም እኮ ቁርአን። ቁርአን እኮ የአላህ ቃል ነው። ቁርአን እኮ የጅብሪል ቃል አይደለም፣ የአላህ ቃል ነው።
ያ ቃል በማ በኩል ነው ለመሐመድ የደረሰው?
ይዞ እንዴ እኔ አሁን ቆይ ቆይ ቆይ።
በአንድ በማ በኩል ነው የደረሰው? ሳቅን ጨርስና እንቀጥል። አሁን ዝናቡም እያባራ ስለሆነ።
ቁርአን የማን ቃል ነው? ቁርአን የማን ቃል ነው?
ያ አንተ የአላህ ብለህ ነው የምታምነው። ያንን የአላህን ቃል ለመሐመድ የደረሰው በማ በኩል ነው?
ወይኔ አንተ የምታምነው አይደለም። ይኸውልሽ ሐቂቃውን ነው እያወራን ያለ ነው፣ እውነታውን ማለት
ምን አገባኝ እኔ የአላህ ነው ብዬ እኮ አላምንም። እኔ አላህ አምላክ ነው ብዬ ስለማላምን አንተ የአላህ ነው ብለህ ታምናለህ።
ስለዚህ መተቸት አትችይም ማለት ነው። ስለዚህ ቁርአን የአላህ ቃል ነው።
ይሄንን ቃል
ይሄ ንግግር የአላህ ይሄ ንግግር የአላህ ቃል ነው።
ሀሳቧ ላይ ሂድ ወገናችን፣ ሀሳቧ ላይ ሂድ። ይሄንን ቃል ጅብሪል ወደ መሐመድ ይዞ መጥቷል አይደለ?
ወይ ጉድ!
የአላህ ብለህ የምታምነውን ቃል።
አንቺ ለእኔ በፖስታ ላክሽልኝ። ስለዚህ የሞተረኛው ነው እንዴ እንትኑ አንቺ የላክሽውን ጽሁፍ?
ጌታ ሆይ፣ ቃሉን ወደ መሐመድ ያደረሰው ማን ነው? ከአላህ ተቀብሎ ወደ መሐመድ ያመጣው ማን ነው ወገናችን?
አንቺ ቆይ ቆይ ማማዬ፣ በሞተረኛ አንቺ መልእክት ላክሽልኝ። የሞተረኛ ነው ቃሉ?
አይመለከተኝም። አሁን እያልኩ ያለሁት የአላህን ቃል ይዞ የመጣው ወደ መሐመድ ማን ነው ነው እንዴ? እኔ የጅብሪል ቃል ነው ምናምን እየተባልክ እኮ አይደለም።
ይኸው
ለምንድን ነው ወደ ሌላ የምትሄደው shift የምታደርገው መረጃ ሲመጣ?
እኮ እኮ በጣም ጥሩ። ይኸውልሽ ይሄ ቃል የጌታችን የረቂቅ የጠቢቡ የአምላካችን የአላህ ቃል ነው።
አዎ፣ ያንን በቃ በምታምነው የአላህ ነው እኮ አልኩህ። ለምን ጊዜ ትፈጃለህ? ያንን ቃል ወደ መሐመድ ይዞ የመጣው ማን ነው?
እኮ እየነገርኩሽ ነው። እኔ ደግሞ ጥያቄ በመሀል ደግሞ ምን አልኩሽ?
Jesus።
በሞተረኛ
ያንን ቃል ወደ መሐመድ ይዞ የመጣው ማን ነው?
በሞተረኛ መልሽልኝና መልስልሻለሁ።
አይመለከተኝም እኮ ነው ስለ አላህ። አሁን እኮ ስለ አላህ አልጠየቅኩም።
መልሽልኝና መልስልሻለሁ። በሞተረኛ ቃል ላክሽ።
ወደ ከአባው ልላክ ወገናችን መልስ መልሳለሁ ብለህ ልጅቷን ያስወጣሃት ዝም ያስባልካት ይሄ ነው። ትጨቃጨቀን ነው።
ትቀጥላለች እኮ ችግር የለውም ትቀጥላለች።
ካባ ምናምን ምን አመጣው? በጅብሪል አማካኝነት ነው ለነቢዩ ሰለላሁ ዐለይሂ
ትቀጥላለች።
እኔ የአላህ ቃል ነው
ወሰለም የተላከው።
ማማ ችግር የለውም።
ብለህ ታምናለህ? እሺ አልኩህ እኮ። ይሄንን የአላህን ቃል ወደ መሐመድ ይዞ የመጣው ማን ነው?
ችግር ማማ የአላህ ቃል ነው ስላለ ስለዚህ የአላህ ቃል መሆኑን prove አድርግልን።
ጅብሪል።
እኔ ያጋንንት ቃል አለበት የአጋንንት ቃል ነው ብዬ ሞግታለሁ። የአላህ ቃል መሆኑን አስቢ ማስረጃ አምጣ።
Mute አድርግ፣ mute አድርግና Mute
የአላህ ቃል መሆኑን ማስረጃ አምጣ።
ኧረ ውጣ በእናትህ የምጂ ብንወጣ ነው የሚሻለን ከዚህ።
አድርግና
አይ የአላህ ቃል መሆኑን መረጃ አምጣ።
ወላሂ ላዚም አዎ በቅርቡ
ወደ ካባ ከምንላክማ
የአላህ ቃል መሆኑን
ይሰማል፣ ድምጼ ይሰማል?
ወደ ካባ ትላኪ ማሊማ ይህም የኔ ቤት ነው።
ይሰማል?
አይዞሽ።
አሊማ፣ እኛ አንቺን በስነ ስርዓት አስተናግደንሻል። ምስጋና ቢስ አትሁኚ እህታችን። በጣም respect አድርጌ ርዕሴን shift አድርጌ አስተናግጄሻለሁኝ። Okay፣ አሁን ወገናችን ማስረጃ አለ።
ማስረጃ ካለ ማስረጃ መጣውለት። ጅብሪል ስሜት እንዳለው ይኸው ተቆጥቶ መሐመድን ሲናገረው አሳየሁት። የማን ቃል ነው አለኝ። ቁርአኑ ሱረቱል ሐጅ ቁጥር 54ን ተፍሲር አልመውዲዲን አወጣሁለት። ቁርአን የማን ቃል ነው አለኝ። አንተ የምታምነው የአላህ ቃል ነው። ይሄንን ቃል ደግሞ ለመሐመድ ይዞ የመጣው ጅብሪል ነው አልኩት። ያልጠየቅኩትን ልመልስ ይለኛል። እኔ ቁርአን የማን ቃል ነው በሚል አይደለም እየተወያየሁት ያለሁት፣ የአላህ ነው ምናምን እያልክ ታብራራልኛል። አልጠየቅኩም። እሱን ስጠይቅ ታብራራለህ። አሁን እሱ ይሄንን የአላህን ቃል ይዞ የመጣው ማን ነው? መሐመድ በጅብሪል አማካኝነት አይደል ቁርአን ወደሱ የመጣው?
ማማዬ አዲስ አበባ ላይ ጉዳይ አስፈጽመሽ ታውቂያለሽ?
ወገናችን ከብልጽግና ጋር ልታገናኘኝ ነው። እኔ ና በል ወደታች ውረድ። በቃ።
የተማረ ሰው ይምጣ። ኧረ እስማ ህፃናት ተሰብስበው
አሁን ይህ ሀሊማ ማስረጃ አወጣለሁ አለ። እሺ ማስረጃ ሊያወጣልን ነው ብለን ዝም አልን። ይሄንን ሐዲስ አወጣን። ነቢዩ በዘገቡት ሐዲስ ጅብሪል ፎቶ ባለበት አይገባም። እሺ ልመልስ አለ። እሺ አልኩት። አንቺን አስቆመሽ አይደለ ሀሊማ? እሺ መልሱ ምንድን ነው? አይ በዘመኑ የሚሳሉ ፎቶዎች የሚሳሉ ስዕሎች ምናምን ስለነበሩ እነዛ ስዕሎች ጋር መግባት አይችልም ጅብሪል አለኝ። እንዴ ስዕሎች በምን አማካኝ? ለምሳሌ የኔ ስዕል ተሰቅሎ ካየ ጅብሪል መግባት አይችልም አይደል? ስለዚህ የትኛውንም ስዕሎች ነው አይገባ እንትን የማይለው የሚፈራው ማለት ነው። መሐመድ ማን ነው ጅብሪል አይደል? ለምሳሌ አሁን አንቺ እኔ ቤት ብትገቢ ቅዱሳን ስዕላት በቤቴ ደቅ ብለዋል በሙሉ ማለት ነው። ቅዱሳን ስዕላት ጅብሪልን ያባርሩታል። ይህንን መልአክ የተባለውን አካል ያባርሩታል። ሲበር ይሄዳል ማለት ነው፣ ወደ ሄደበት ወደ አላህ ወደ መጣበት።
በቃ እሺ። በዚህ አጋጣሚ ደግሞ አንድ ጥያቄ ልጨምር ከይቅርታ ጋር። የመላእክትን ፎቶ አሁን እናንተ የምታምኗቸው ማን የሰጣችሁ ለእናንተ? ማን ያመጣው? ማን የቀረጻቸው?
እኛ መላእክት ሲጀመር አካል አላቸው ብለን አናምንም። ነገር ግን ሰዎች ሊረዷቸው በሚችሉ መጠን ሰዎች በዚህ መልኩ ብላ ቤተክርስቲያን ታስተምራለች እንጂ መላእክት ሲጀመር ከእሳትና ከነፋስ የተፈጠሩ ናቸው። እጅና እግርም ያላቸው
እኔ ስለ ቤተክርስቲያን አስተምሮ አልጠየኩም። ማን ነው ምስሉን ያመጣው? ከየት ተቀበላችሁ? እናንተ ልታምኑት የቻላችሁ ከየት ተቀበላችሁ ነው?
የሳለችማ ቤተክርስቲያን ነች።
ሙሴም ደግሞ ስሏል። ሙሴ ዘጸአት 25 አይደለ ያለው ሙሴ ሰጥቶታል እና
እና ሙሴ እግዚአብሔር ነው እንዴ?
እኔ ከኔ ጋር ታውሪ እናቴ ከሰው ቀጥይ። ግን ሙሴ አስቀድሞ ዘጸአት ላይ እንደሳለው ይናገራል።
ለምን ገባሽ ታዲያ? በመሀል?
ሀሊማ እምልሽንም እያዳመጥሽ እንጂ እኛ መላእክት እጅ እግር አላቸው የሚታይ አካል አላቸው ብለን አናምንም። ከናንካቴውም ፍጥረታቸውን ከእሳትና ከነፋስ ነው ብለን ነው የምናምነው። ሰው ቤተክርስቲያን ሰዎች ሊረዱ በሚችሉ ለምሳሌ ሚካኤል ሰይጣኑን ሲቀጠቅጥ የተሳለ የቅዱሳት ስዕላትን ታያለሽ። ያ ማለት የሚካኤልን ኃያልነት ለመግለጽ የተሳለ እንጂ ሚካኤል literal ያ አካል ነው ተብሎ አይደለም እኮ። ምክንያቱም ሚካኤል እጅ እግር ያለው አካል አይደለም፣ ሲጀመርም መንፈስ ነው እኮ። የሚታይ ግዙፍ የሆነ አካል አለ።
ተሳለ እኮ ታዲያ ሰው መስሎ ተሳለ።
እማወራሽ ሰማሻል ሀሊማ? ሰዎች ሊረዱ እንዲችሉ ሚካኤል ኃያል የእግዚአብሔር መልእክተኛ መሆኑን እንዲረዱ ሰይጣንን የሚቀጠቅጥ የእግዚአብሔር መልእክተኛ መሆኑን ለማስረዳት የሚሳሉ ስዕሎች እንጂ literal ያ አካል ነው ተብሎ አይደለም። እጅ እግር ያላቸው ግዙፍ የሆኑ አካል አለ።
ማስረጃ ስጪኝ። እሺ፣ እንደዚህ የሚል ማስረጃ ስጪኝ።
ምን የሚል ምን የሚል
እያወራሽ አንቺ እኮ እያወራሽ ያለሽው ስለ ቤተ ክርስቲያን አስተምሮ ነው። እኔ እኮ ቃል በቃል እንድታሳይ ነው የምፈልገው።
Okay፣ ስለ መላእክት አፈጣጠር ነው። የመላእክት አፈጣጠርን search አድርጌ
ስለ ምስላቸው ነው፣ ስለ አፈጣጠር አይደለም። ስለ ምስላቸው፣ ምስላቸው ከየት መጣ ነው።
እየሰማች ነው የማወራውን ግን guys፣ የማወራውን እየሰማች ነው
በደንብ እየሰማሁት ነው።
እኮ። ምን አልኩኝ? እስቲ
ሙስሊሞች ግን እንደው የራቁት ቪዲዮ የያዘ መምህር ጋር ገብታችሁ ትጃጃላላችሁ። እንደ ሙስሊሞች ከብት ናችሁ በአላህ።
ቆይ mute አታርጊው፣ ደህና አድርጌ እንደውም ልስጠው እስቲ። አሁን የአንተ ድምፅ ወስውሷቸው ነው እንግዲህ የራቁት ቪዲዮ የሚልኩት ሴቶች እኮ። ይገርምሃል እኮ ሰይድ፣ ይሄ ማስፈራሪያ የሆነ ድምፅ ፊትና እየሆነባቸው ነው እንደዚህ አይነት ቪዲዮዎችን የሚልኩት እኮ። አይገርምም? ለምንድን ነው አንተ ራስህ የራቁት ቪዲዮ የምታስልካቸው ሴቶቹን እየገባ እ? ሻሃዳ በእሙሙ ሆነ ሻሃዳን በእሙሙ ነው የምታስይዘው ሰይድ እ?
እዚህ ጋር በስነ ስርዓት ብናወራ ጥሩ ነው።
አሁን ይሄ ድምፅ ፊትና ሆኖባቸው ነው። ይገርማል። አንተ በቪዲዮ የሚልኩልህ ሴቶቹ አስልከ ስታይ የምታድረው አንተ ስታዩ የምታድሩት እናንተ፣ ተወቃሾቹ እኛ። ጉድ እኮ ነው። እኛ ማስረጃ ሰብሳቢ ነን። ደግሞ የምታያቸው ነገሮች እንኳን የሆነ ጽዳት ያላቸው ነገሮች ቢሆኑ ሆ። እሺ ሀሊማ፣ ምን ብዬ መለስኩኝ? መልሴ ላይ እስቲ ንገሪኝ እስቲ ምን ብዬ ነበረ ስለ መላእክት ስጠይቅኝ የመለስኩልሽ?
እዚህ ጋር እኮ ቤተክርስቲያን እንደዚህ ብሎ አስተምሮ እያልሽ ስለ ቤተክርስቲያን እንጂ ማብራሪያ
Okay፣ ስለ ቤተክርስቲያን የመላእክት ስዕል ለምን ተሳሉ የሚለውን እንትኑን ላሳይሽ። የማህበረ ቅዱሳን እንዴት አድርጎ መልስ እንደሰጠ የቤተክርስቲያን መልስ ላሳይሽ።
ስለ ቤተክርስቲያን መልስ አይደለም።
እሱን የፈለግሽው?
ማን ነው ያመጣው?
ኧረ ፈጣሪ፣ ቤተ ክርስቲያን ሰዎች እንዲረዱ አድርጋ ሳለች። ሀሊማ እየሰማሽ እንጂ ቆንጂትዬ፣ መላእክት ታይተው አይደለም የተሳሉት።
አስቀድሞ እኮ ሙሴ ዘጸአት 25:18 ላይ ሙሴ እግዚአብሔር አምላክ እንዲህ ኪሩቤሎችን እንዲስል አዞታል።
እሺ።
እሱ ነው ፈጣሪ ነው ያዘዘው ሰው። እሱን ዘጸአት 25 18 እስከ 20 ያለውን አንብቢላት።
እግዚአብሔርም አልታየም ማለት ነው። የእሱም ምስል አለ እኮ።
አሁን ደግሞ እግዚአብሔር ጋር ገባሽ ሀሊማ።
እሱም ምስል አለው። እዚህ ጋር እያወራን ያለ ነው ስለ ምስል እኮ ነው።
እግዚአብሔር አይታይም። እግዚአብሔርንም በመጽሐፍ ቅዱስ በተገለጠው ማንነቱ ነው እንጂ ተስሎ የምታየው። ለምሳሌ እግዚአብሔር ለቅዱሳን የሚገለጥበት ማንነት አለ። Okay፣ በዛ ማንነት አንዱ ላይ focus አድርጊ ሀሊማ።
እግዚአብሔር አይታይም።
የመላእክትን አልሽ። መላእክትን ታይተው አይደለም፣ ማንም ያያቸው የለም። ለመጨረሻ ጊዜ ልመልስልሽ፣ የሚታይም አካል የላቸውም ከናንካቴውም ማለት ነው። ለምን? እነሱ ፍጥረታቸው ከስጋና ከደም አይደለም። Okay፣ ፍጥረታቸው ከእሳትና ከንፋስ ነው። ስለዚህ የሚታይ ግዙፍ የሆነ አካል የላቸው። ያ ግዙፍ የሆነው አካል የሌላቸው መላእክቶች ታይተው ተሳሉ የሚባሉም አይደሉም። እሺ፣ ስለዚህ እነዚህ መላእክቶችን ቤተክርስቲያን ለምንድን ነው የምስለው ከተባለ ኃያልነታቸውን ለመግለጽ። ለምሳሌ የቅዱስ ገብርኤልን ቅዱስ ስዕላት ታያለሽ አይደለ? ሐናንያ፣ አዛርያ፣ ሚሳኤልን ከእሳት ሲያድናቸው ይሄ ትንቢተ ዳንኤል ምዕራፍ 3 ላይ የተገለጠ ታሪክ ነው። መልአኩ መጥቶ ሲያድናቸው ያንን ታሪክ በስዕል አድርጋ አዳኝ መሆኑ ከእግዚአብሔር ተልኮ የሚያድን መሆኑን ለመግለጽ እንጠቀመዋለን እንጂ literal ያ ናቸው ብለን አናምንም ነው መልሳችን። እሺ እህታችን።
አይ እሺ።
እሺ። አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ።
እሺ፣ ጅብሪል ያው ስለ መላእክት ስላነሳሽ እያንዳንዱን ላሳይሽ። ጅብሪል የመሐመድን ልብ መጥቶ እንዳጠበ ታውቂያለሽ አይደለ? በልጅነቱ ጅብሪል የመሐመድን ልብ መጥቶ እንዳጠበ ታውቂያለሽ አይደለ? በልጅነቱ መሐመድ አዎ፣ ልቡን ቀዶ እንዳጠበለት አታውቂም?
ልቡን መጥቶ እንዳጠበ? እንደዚህ የሚል አለ?
አለ። የሌለ ነገር የለም እኮ ሀሊማዬ። ለምንድን ያጠበለት? በዘምዘም ውሃ ነው አጠበለት የሚለንና ለምንድን ያጠበለት ልቡን ቀዶ?
እንዴ?
መሐመድ ምን ነበር?
ነብይ ነው።
አይ፣ ጅብሪል መጥቶ ያጠበለት ልቡን ቀዶ ለምንድን ነው? ምክንያቱን ንገሪኝ።
እኔ አላውቅም የእኔ እናት።
ላሳይሽ?
አሳይ።
እሺ፣ ያው ተወርቶ ያለ ማስረጃ እንዳይሆንብሽ እኛ ቤት ሁሉ ነገር በማስረጃ ስለሆነ ማለት ነው። ቤላለሽ ቪዲዮ መክፈት የምትችሉ እስቲ ቻርጀር ግን አለ ሁለት አለው። እሺ፣ ቡኻሪ 1636ን ክፈችላት።
እሺ።
ከወጣው ቻርጀር ነው ሊሆን የሚችለው guys።
1634።
36፣ 1636።
Okay፣ እሺ። እሺ፣ አንብቤ ይታያል አይደለ? Okay፣ እሺ፣ አንብቤ ልተርጉም። Okay፣ ምንድን ነው የሚለው?
Allah messenger said ይላል፣ የአላህ መልክተኛ እንደዚህ አለ። The roof of my house was open፣ ጣራዬ ክፍት ነበር። While I was at Mecca on the night of Miraj፣ የሚራጅ ምሽት ላይ በመካ በነበርኩኝ ጊዜ ይላል። And Jibril descended፣ ጅብሪል መጣ። He opened up my chest and washed with water of Zamzam። ከዛ ይሄ ደረቴን ከፈተውና ደረቴን ከፍቶት ውስጤን በዘምዘም በሚባል ውሃ አጠበው። Then he brought the golden tray፣ ወርቃማ የሆነ ሳህን ወይም ትሪ ነገር አመጣና full of wisdom and belief፣ በእምነትና በጥበብ የተሞላ፣ and poured in my chest፣ ደረቴ ውስጥ ደፋ ማለት እንደዚህ ቀዳው። And then closed it፣ ከዛ ደረቴ መልሶ close አደረገው፣ ሸፈነው ወይም ደግሞ ዘጋው አለ። ልቀጥል ከዛ
ቀደደው የሚል አለ።
እ?
ምንድን ነው ያልሽው መጀመሪያ ማማ? ያንቺ ምንድን ነው ያልሽው?
በዘምዘም ውሃ እንዳጠበ አታምኝም?
እና ደረቴን በዘምዘም ውሃ አጠበልኝ አይደል ያለው?
እኮ ካዲያ ምን አልኩኝ?
ደረቱን ከፍቶ አጠበው።
ምን አልኩኝ እኔ? ምኑ ተቀየረብሽ?
እና ምን ችግር አለው ታዲያ ቢያጥበውስ? እዚህ ጋር ምን ችግር አለበት? ይሄ
ምን ሆኖ ነበር ጅብሪል መሐመድ ደረቱ ተከፍቶ የሚታጠበው፣ ተቀዶ እንደዚህ የሚታጠብለት? ራሱ መታጠብ አይችልም ነበር?
ተረት ተረት ነው እዚህ ጋር የምታወሩት። እንደ መውጣት ነው የምፈልገው።
እውነት ነው። ይህ ተረት ነው እንግዲህ ይሄ አሁን ከአምላክ መገለጥ ነው ብለሽ ልትቀበዩም አትችይም። ይሄ የማሆይ ተረት ነው። ልክ ነሽ እናቴ። አይ መልሱን ግን ብመልሽልን ሀሊማዬ።
የሚያውቁትን ጠይቂያቸው።
ምንድን ነው ምክንያቱ?
እኔ አላውቅም። ለመልስልሽ አልችልም።
መሐመድ ምን ሆኖ ነው? እሺ እንግዲህ ልቡ እንደዚህ ታጥቦ፣ ሀሊማዬ በደንብ አስተውይ፣ የምሬ ነው የምልሽ። ልቡ እንደዚህ በጅብሪል ደረቱ ተቀዶ ታጥቦ የዚህን ያህል ንጹህ ከሆነ መሐመድ፣ እሺ ቆይ አንዴ።
ተቀዶ የሚል አለ እዚህ ጋር? ኋላስ ተቀዶ ብሏል እዚህ ጋር?
እ ከፍቶ እኮ ነው ካዲያ ከፍቶ እንዴት ነው የሚከፍትለት?
ተቀዶ ብሏል እዚህ ጋር?
አልገባኝም። እንዴት ነው የሚከፍትለት ጅብሪል? ከፍቶ እንዴት ነው የሚያጥበው?
ደረት መከፈት ማለት መቀደድ ነው። ለምንድን ነው ነገር የምታዞሩት?
እንዴት ነው እስቲ እስቲ እሺ አንድ አብራሪልን። እሺ ምኑን እንዴት ነው የከፈተው ልቡን? አጠበለት ይለናል። በዘምዘም ውሃ ነው የታጠበው። ዘምዘም ውሃ ደግሞ ይሄ ሄዳችሁም እንትን የምትሉት ነው፣ ከመካ ፈዋሽ ነው ብላችሁ የምታምኑት ነው። ስለዚህ በዛ ነው እንግዲህ የታጠበው። So ከፈተው ሲለን እንዴት ነው አልገባኝም። እስኪ አብራሪልን። እሺ አንቺ ቀዶ የሚለውን ይቅርታ እንበልና ከፈተ የሚለውን እስቲ አብራሪልን።
ደረቱን ከፍቶ ማለት ወይም ልብሱን ከፍቶ አጠበው እንደማለት ይሆናል።
ልቡን ነው። Okay ልብስ እሺ በቃ አጠበው።
ይቅርታ ጋር ደግሞ
እሺ። ስለዚህ ቀደደው የሚለው ስህተት ነው አይደል?
ቀደደው ብሏል ነው ያልሽው መጀመሪያ ስትናገሪ።
ከፈተው ሲል ምክንያቱም ልቡ ውስጡ ነው ያለው፣ ውስጡን ነው ሊያጥብ የመጣው አይደለ? መሐመድን በዘምዘም ውሃ ሊያጥበው ነው ወይስ ቆዳውን ሊያጥብ ነው የመጣው? ምክንያቱም ልቡን ስላለ ልቡ ውስጡ ነው ያለው እንግዲህ አይደል እንዴ ሀሊማ? እሺ ችግር የለም እንስማማ። በቃ ቀዶ ያጠበለት የሚለውን sorry ብለናል። እሺ እዚህ ጋር ያላችሁ መሐመድ እንግዲህ ጅብሪል መጥቶ እንደዚህ አጥቦት ንጹህ ሆኗል። ያኔ ከአላህ ተልኮ ጅብሪል ከምንም ነገር እንዲጠበቅ ታጥቧል ማለት ነው። ታዲያ እንደዚህ የታጠበ የተጠበቀ ነቢይ እንዴት ድግምት ተሰራበት ሀሊማ? እንዲህ ልቡ ደረቱ ተከፍቶ ታጥቦ እንዴት ድግምት በሱ ላይ አየለ? እንዴትስ ሊቆሽሽ ቻለ? በዘምዘም ውሃ የታጠበ። ሀሊማ።
ሳሂህ ሙስሊም 162 C ን አንዴ ክፈችው እና እዛ ላይ በደንብ ያስቀምጠዋል።
ቤላ ክፈችለት።
እሺ ሳሂህ ሙስሊም ስንት?
102 ነው ያለው።
162 C ላይ።
Okay አርጌን ትልቁ ላይ ነው።
ደረቱን ቀዶ ነው ልቡን አውጥቶ ነው ያጠበው። ደረቱን ነው ያጠበው፣ ልቡን ቀዷል እያልሽ ተሳስተሻል ደጋግማ ስላለችው። ሴጣኑን ለማባረር ነው ማማይ እንዳለችው የታጠበው ነው የሚባለው። ሙሐመድ ግን አስቀድሞ ለ3 ዓመት ያህል በእንደዚህ አይነት ቁጥጥር ስር እንደተሰቃየ የሚታመን ነው። በኋላም ደግሞ ከ1 ዓመት እስከ 6 ወር ያህል የሚሆን still በ magic ቁጥጥር ስርም እንደነበረ የሚታመን ነው።
ጥርሱንም ያጣው ደግሞ በሰይጣን ጩኸት ነው ተብሎ የሚታመን ነው። ምንም እንኳን በቁርአን ውስጥ የሰይጣን ኃይል በአንተ ላይ ምንም ነገር አቅም የለውም ብሎ ቢልም ቁርአኑ። ቀጥይ አንብቢው።
Okay፣ እሺ፣ ሳሂ ሙስሊም 162 C ምን ይላል? አናስ ቢን መሊክ reported ይላል። አናስ ቢን መሊክ እንደዘገበው ከሆነ Gabriel came to the messenger of Allah ይላል። ገብርኤል ወይም ጅብሪል ወደ አላህ መልእክተኛ ይመጣሉ፣ ወደ ነቢዩ፣ while he was playing with his playmate፣ ከጓደኞቹ ጋር ሲጫወት ሳለ፣ he took a hold of him and lay him prostrated on the ground and tore open his breast ይላል። ምንድነው? የአላህ መልእክተኛው ያዘው፣ መሬት ላይ አስተኛው። ከዛ በኋላ ልቡን ቀዶ and took out the heart፣ ልቡን ቀዶ አወጣው ይላል። And then extract a blood clot out of it and said፣ ከዛ የረጋ ደም ከልቡ ውስጥ አወጣና እንደዚህ አለ፣ "That was the part of Satan and you." ይሄ የሴጣን ነበረ። And then he washed it with water of Zamzam in a golden basin ይላል። Okay፣ በ golden በዘምዘም ውሃ ልቡን አጠበው ማለት ነው። And then he was joined together and restored to its place ይላል። ከዛ በኋላ መልሶ ልቡን ከተተ ወደ ነበረበት። The boys came running to his mother። ከዛ እነዛ ልጆች አብረዋቸው ሲጫወቱ የነበረው ልጆች ወደ እናታቸው መጡ። And said፣ ከዛ ምን አሉት? "Verily Muhammad has been murdered." ሙሐመድ ወይም ደግሞ መሐመድ ተገድሏል። They all rushed toward him። ከዛ ሁሉም እየሮጡ መጡ። And found him alright። ከዛ ደህና ሆኖ አገኙት። His color was changed። መልኩ ተቀይሮ ነበረ። አነስ said, "I myself saw the mark of needle on his breast." አነስ ምን ብሎ ተናገረ? እኔ ራሴ፣ sorry፣ እኔ ልቡ ላይ ያለው ወይም ይሄ ደረቱ ላይ ያለው mark አይቻለሁ ወይም ጠባሳውን አይቻለሁ ብሎ ተናገረ ይላል።
አንዴ translate አድርጊው በአማርኛ።
Mute እንዲ okay፣ እሺ፣ okay። Google Translate ነው ማድረግልሽ። ያው ሙሉ በትክክል ባይተረጉመው idea ውን ታገኘዋለሽ። እሺ አንዴ። እሺ፣ ይኸው አንብቢው ሀሊማ፣ አንብቢው።
አለሽ ሐሊማ?
ሀሊማ፣ ይኸው አንብቢው።
እያየሁት ነው።
እሺ፣ አይ ጮክ ብለሽ ታነቢልን እኛ እንሰማለን። ከዛ ስጨርሽን የወርታችን እንደዚህ እንዳደረግልሽ አንብቢልን ለኛ።
ከፍ አድርጌው ወደ ላይ።
እዚህ ጋር ሳትዘለው ደረቱን ቀደደው የሚል የለም ብላለች። ይኸው ደረቱን ቀደደው የሚል በቃ ዋናው እሱ ልታይ ነው የተከፈተልሽ።
እያነበብሽ ነው ሀሊማ?
ሀሊማ ግን ቁርአን እኮ አይደለም ማለት ቁርአን ቢሆን ድምፅን ጮክ አታድርግ እንዲያደርገ ቅራ ይላል ቁርአኑ ሱረቱል ሙደሲር ላይ። እና ሀዲስ ስለሆነ normal ነው። ጮክ ብለሽ የምታነቢው ችግር የለም።
ጨረሽ ሀሊማ? የቱ ጋር እንደሆንሽ እኮ ስለማላውቅ ነው። እሺ ይኸው።
እስኪ ትንሽ ከፍ አድርጌ ወደ ላይ።
ጨርሽ እኮ ይሄንን ሙሉን ካይ በቃ ምልክቶች አየው ካለ ከዛ በኋላ የለውም። በቃ እኔ ራሴ በጡቶቹ ላይ የመርፌ ምልክቶችን አየው ወይም ጠባሳውን አየው ይላል። ዋናውን ይሄንን ካየሽ እንደተቀደደ ይኸው main point ኡ።
ምን አይነት ሀዲስ ላይ ያገኘሽው?
አየሽው ሀሊማ?
ምን አይነት ሀዲስ ላይ ነው ያገኘሽው?
ሰሒህ ሙስሊም 162 C ላይ። ቅድም ደግሞ ሰሒህ ቡኻሪ 1636 ላይ። ግልጽ ነው አይደል ሀሊማ?
አዎ ግልጽ ነው በጣም።
አሁን ምንድን ነው ጥያቄ እንግዲህ ጅብሪል መጥቶ እንደዚህ ካጠበለት ከሰይጣን ለመጠበቅ ልቡን ቀዶ አውጥቶ አጥቦለት እንዴት መሐመድ በድግምት ተያዘ? እንዴት በሰይጣን ቁጥጥር ስር ዋለ? በዚህን ያህል ልቡ ወጥቶ ታጥቦለት በጥበቃ ስር የነበረ ነብይ፣ ለነብይነት የተዘጋጀ አካል እንዴት ሰይጣን በሱ ላይ አየለበት? ምክንያቱም መሐመድ ድግምት ተሰርቶበት ታውቂያለሽ፣ ለብዙ ወራቶች ያህል ያላደረገውን እንዳደረገ ያወራ ነበረ። ከሚስቶቹ ጋር የግብረ ስጋ ግንኙነት ሳያደርግ አደረግኩ እያለ ለእነ አይሻ ይነግራቸው ነበረ። ያልሆነ ነገር ሆነ እያለ
ማስረጃ አለሽ? የዚህ ማስረጃ አለሽ? ያልሆነውን ሆነ ብሎ ያወራበትን ሌላ ታሪክ ውስጥ ለምን ትገቢ ነው?
አዎ አለ አለ ሀሊማዬ፣ ችግር የለውም ችግር የለውም። እዚህ ቤት ውስጥ እግርሽ ከገባ አንቺ ብቻ መረጃ መረጃ ሶስቷን ፊደል ብቻ ማስቀመጥ ብቻ ነው። ቡኻሪ 663ን ክፈችላት ቤላዬ። ሶስቷ ፊደል ብቻ ነች የምትጠበቀው እዚህ ቤት። ቡኻሪ 6063። ሀሳቤን በደንብ ተረጅ እሺ ሀሊማ። እንደዚህ ልቡ ወጥቶ ታጥቦለት ከሰይጣን ለመጠበቅ ምናምን የተደረገ ነቢይ እንዴት በሱ ላይ ሰይጣን አየለ የሚለው ነው። እሺ እሺ፣ ታሳይሽ።
Okay እሺ፣ ይኸው ሳሂ ቡካሪ ላይ ምንድን ነው የሚለው? አይሻ እንደዘገበችው ከሆነ ይላል the prophet continued for such and such period ይላል። እንግዲህ ነቢዩ እስከሆነ ጊዜ ድረስ imagining that he has slept, had a sexual relationship with his wife፣ በህልሙ ወይም ደግሞ በሀሳቡ ምን ብሎ ይታየው ነበረ? ከሚስቶቹ ጋር ግንኙነት ያደረገ፣ የጾታ ግንኙነት ያደረገ ይመስለው ነበረ። And in fact he did not፣ ግን በእውነታው ላይ ግን አላደረገም ነበረ።
አየሽ፣ ግንኙነት ያደረገ ይመስለው ነበረ፣ ግን በእውነተኛው እንትኑ ላይ አላደረገም።
እና በህልሙ ነዋ ታዲያ።
No, ይኸው በድግምት ምክንያት ትላለች። ቀጥይላት። እሺ
Okay እሺ፣ አላደረገም ትላለች። One day he said to me፣ አንድ ቀን እንደዚህ ብሎ ተናገረ። "O Aisha, Allah has instructed me regarding a matter about which I asked him." Okay አላህ ምን ብሎ ጠየቀኝ አለች። በጠየቅኩት መሰረት እንደዚህ አለኝ። There come to me two men፣ ሁለት ወንዶች ወደ እኔ መጡ። One of them sat near my feet፣ አንዳቸው ከእግሬ ስር ተቀመጡ። And the other near my head፣ ሌላኛው ደግሞ
ከመጀመሪያው መልሹ፣ ከመጀመሪያው አይደል ያለው መልሹስ።
ያው
Imagine እያደረገ ያለው ቡሃሪ 57።
5765 ላይ ነው እሱ ላይ magic እዚህ ጋርም ይናገራል። መሐመድ ድግምት ተሰርቶበት ለሰው እንዲነገርበት የማይፈልግ
ዝቅ ብሎ አለ መሀል ላይ አለ።
Okay ልቀጥለው።
Who had ከሚለው ጀምረሽ አንብቢ።
Okay እሺ፣ እኔ ጋር ሁለት ወንዶች መጡ ይላል። አንደኛው እግሬ ስር ተቀመጠ፣ and the other near my head፣ ሌላኛው ደግሞ በጭንቅላቴ በኩል። The one near my feet asked the one near my head, pointing at me፣ አንደኛው እግሬ ስር የተቀመጠው ጭንቅላቴ ላይ ከተቀመጠው ሰው ወደ እኔ እየጠቆመ እንዲህ ብሎ ጠየቀ። "What is wrong with this man?" ይሄ ሰውዬ ምን ሆኖ ነው? The latter replied፣ ያኛው ምን ብሎ መለሰለት? "He is under the effect of magic፣ በመተት ተይዞ ነው ወይም ደግሞ የመተት ችግር ነው። The first one asked፣ የመጀመሪያው ሰውዬ እንዲህ ብሎ ጠየቀ። Who had worked magic on him? በሱ ላይ መተት ማን ያሰራው? The other replied፣ ምን ብሎ መለሰለት? ሉቤይድ ብን አሳም፣ ሉቤይድ ብን አሳም የሚባል። The first one asked, what material did he use? ምን አይነት እቃዎች ነው የተጠቀመው? The other replied, the skin of the pollen of a male date tree፣ ምንድነው የቴምር ዛፍ ቅርፊት የጠቀመው። With a comb and the hair stuck to it፣ ከማበጠሪያ ላይ ደግሞ ፀጉር ካለበት ማበጠሪያ ላይ። Under a stone in the well of ዳርዋን፣ ዳርዋን ከሚባል ጉድጓድ ውስጥ ከዛ ድንጋይ ስር ይለዋል። Then the prophet went to that well and said፣ ከዛ በኋላ ነብዩ ወደዛ ሄደና እንዲህ አለ፣ "This is the same well which was shown to me in the dream." ይሄ እንዲህ ላድርገውና ይሄኛው ጉድጓድ ነው በህልሜ ታየኝ። ወደ ጉድጓድ ሄድና ይሄኛው ጉድጓድ ነው በህልሜ ታየኝ። The top of its date palm tree look like the head of the devil። የታየኝ ደግሞ የቴምር ዛፍ የሰይጣኖች ጭንቅላት የሚመስል ነው። And its water look like the henna infusion። Okay፣ ውሃው ደግሞ ሂና ያለበት ይመስላል ይላል። ልቀጥለው ማሚታ?
Yeah፣ ቀጥይ ቀጥይ። ያው አይሻ ለህዝቡ ተናገር የምትልበትንም እንድታየው ማለት ነው።
እሺ፣ then the prophet ordered that those things to be taken out ይላል። ከዛ ነብዩ ምን ብሎ ያዛል? ይሄ ነገሮች ከዛ እንዲወጡ። I said, "O Allah messenger, won't you disclose the magic object?" እሺ፣ ኦ የአላህ መልእክተኛ ሆይ won't you እሺ፣ ኦ የአላህ መልእክተኛ ሆይ won't you disclose the magic object፣ magic የነበሩትን እቃዎችን ግልጽ አታደርግም? The prophet said፣ ነቢዩ እንዲህ ብሎ ተናገረ፣ Allah has cursed me፣ አላህ ረግሞኛል፣ and I hate to circulate the evil among the people። Okay፣ አላህ ረግሞኛል፣ እነዚህ ነገሮች ደግሞ እነዚህ ሰይጣን ያለባቸውን ነገሮች ወደ ህዝቦች እንዳላሰራጭ። አይሻ added፣ አይሻ ምን ብላ ትናገራለች? The magician Lubayd bin Asam was a man from Bani Zurayq, an ally of the Jews። አይሻ ምን ብላ ትናገራለች? ሉበይድ ብን አሳም ማለት የባኒ ዙራይቅ ሰው ሲሆን የአይሁዶች ally ነው ወይም ደግሞ ጓደኛ ነው ማለት ነው። Okay፣ ሆነ point ኡ።
እሺ ሐሊማ።
አለሁ።
ምን ተረዳሽ?
ምንም አልተረዳውም።
መሐመድ ድግምት እንደተሰራበትም አልተረዳሽም? ከዛን ያላደረገ ይናገር እንደነበረም አልተረዳሽም?
ተረድቻለሁ፣ ግን ራሴ ማንበብ እፈልጋለሁ። በራሴ ማለት ነው።
እሺ፣ ሐዲሱን ይዘሽዋል? በራስሽ ሄደሽ እንድታነቢ።
አልያዝኩትም።
እሺ፣ በደንብ ደግሞ እንድትረጂ ሱናን አናሳይ 3960 ላይ መሐመድ በአንደበቱ ሰይጣን አለብኝ አለ። አሁን ልቡ ወጥቶ የታጠበ አካል በአንደበቱ ሰይጣን አይሎበት ሰይጣን አለብኝ አለን። ደግሞ መልሶ እንዴ ልቡ ወጥቶ እኮ ታጥቦ ነበረ፣ ከሁሉ ነገር እኮ እንዲጠራ ታጥቦ ነበር በልጅነቱ። እንዴ ሰይጣን አለብኝ ይላል? አልገባኝም ሀሊማ። አሁን እዚህ ጋር ድግምት እንደተሰራበት አሳየንሽ። ድግምት ተሰርቶበት ያላደረገው እንዳደረገ፣ ለምሳሌ ከሚስቶቹ ጋር ሳያድር አደርኩ ይላል። Imagine ወንበሩን ብርጭቆ እያለ ያወራ ነበር እንደማለት ማለት ነው። ገብቶሻል ሀሊማ?
Yeah።
አዎ። በዛ ሰዓት ግን አይሻ አያውቁም ነበረ። በቃ የሚነግራቸው ትክክለኛ ነገር ነበር የሚመስላቸው። ድግምቱ እንደያዘው እስካወቁበት ሰዓት ድረስ አላወቁም ነበር። የሚያወራቸው ነገር ትክክል መስሎ ነበር የሚረዱት። የሚያወራው ነገር ትክክል ነው ብለው ነበር የሚያስቡት። እሱ ግን በድግምት ነበረ ያልሆነውን ሆነ እያለ የሚነግራቸው ማለት ነው። ቤላ የሱናን አናሳይ 3960 ደግሞ አሳያት እስቲ። በዛ ላይ ቀጥታ ሰይጣን አለብኝ አለን። አሁን እኔ ጥያቄ ሆነብኝ። ምክንያቱም ልቡ ወጥቶ ታጥቦ እንደዚህ የተጠበቀ ነቢይ እንዴት ሰይጣን አለብኝ ብሎ እስከ መናገር ድረስ ሰይጣን ይገዛዋል? 60፣ ሱናን አናሳይ 3960። በደንብ አስተውይ። መፈተንና መውደቅ ይለያያል። ለምን ተፈተነ አይደለም የኛ ጥያቄ። እኛ ሐዋርያትም ነቢያትም በሰይጣን ተፈትነዋል፣ ግን አልወደቁም ለሰይጣን። እሺ ሀሊማ አሳያትሽ።
የሰማሽ ነው ማማይ። አምላክም ተፈትኗል በሰይጣን።
እሱን አሳይቻለሁ፣ ችግር የለም። ቀጥይ።
እሺ፣ ይኸው ሱናን አነሳይ 3960 ምን ይላል? It was narrated for ኡበድን። Okay፣ እሺ፣ ምን ይላል? አይሻ እንደዚህ ያለች ይላል፣ I looked for the messenger of Allah and I put my hand on his hair ይላል። የአላህ መልእክተኛ ፈለኩትና እጄን በፀጉራቸው ላይ አደረግኩኝ። He said, "Your shaitan has come to you." I said, "Don't you have shaitan?" እሱ ምን አለኝ? ሰይጣንህ መጥቷል አለኝ። Don't you have shaitan? ሰይጣን የለብህም? He said፣ የአላህ መልእክተኛ እንዲህ ብሎ መለሱ፣ Yes፣ አዎ፣ but Allah help me with him፣ አላህ ረድቶኛል። So he submitted፣ አላህ ረድቶኝ ሰይጣኔ ተገዝቷል ብሎ ተናገረ ማለት ነው።
ማለት እስልምናን ተቀብሏል ማለት ነው። እንግዲህ እስልምናን የተቀበለ ሰይጣን። እሺ ሀሊማ አለሽ?
እስልምናን ተቀበለ ሰይጣን የሚላለ እዚህ ጋር።
ተገዝቷል አለ። ለምንድን ነው የተገዛው? አይታይም ሀሊማ?
በደንብ ነው የሚታየው። ኧረ
ለምንድን ነው የተገዛው? ተገዝቷል ሲል መሐመድ ለምንድን ነው የተገዛው? እንደውም ሳሂህ ሙስሊም 2114 ላይ እስልምናን ተቀብሏል ብሎ ነው የሚናገረው። እንደውም ማለት ነው በነገራችን ላይ ጂኒ devil ብሎ ነው ያስቀመጠው እዛ ጋር እንደውም ሰይጣኑ ማለት ነው። ግን እዚህ ጋር አሁን ተገዝቷል ሲል ለምንድን ነው የተገዛው? ሀሊማ እስልምናን የተቀበሉ ጂኒዎች እንዳሉ ራሱ አታውቂም እንዴ ሀሊማ? በመካ መዲና ላይ ራሱ እኮ እስልምናን አላሁ አክበር ብሎ የተቀበሉ ጂኒዎች አሉ እኮ።
እና ምን ችግር አለ ቢቀበሉ?
አዎ ይሄን ከተረዳሽ ደግሞ ይኸው መሐመድም ተገዝቶልኛል ሲል እስልምናን ተቀብሎልኛል እያለን እንደሆነ መረዳት አለብሽ ማለት ነው።
እኮ ምን ቢቀበል ምን ችግር አለ ታዲያ? እስልምና ሴጣን
ሻሃዳ ይዟል አይደል? እስልምና ሲቀበል ታዲያ እስልምና ሲቀበል ምን ብሎ ነው የሚቀበለው? አሊማዬ ሻሃዳ ይዞ አይደል? ለምሳሌ
ያነበብሽው አንቺ ስለሆንሽ ስለ ሻሃዳውም ጨርሽዋ። ሻሃዳ ይዟል የሚለው
አይ እስልምና ለምሳሌ ጂኒዎች እስልምና እንደተቀበሉ የሚናገር ሐዲስ አለ። እሱን ከፈለግሽ አሳይሻለሁ። ግን እስልምናን ሲቀበሉ ምንድን ነው? አንቺ ለምሳሌ እስልምና ስትቀበይ አሻዱ አላህ ኢላህ ኢለላህ መሐመዱ ረሱላላህ ምናምን ብለሽ ነው አይደለ? እስልምና የምትቀበይ። ጂኒዎችስ እንደዛ ብሎ አይደል የሚቀበሉት እኮ? እዚህ ጋር ተገዝቷል ሲልም ይሄ ሰይጣንም እንደዛው ተገዝቷል ማለት ነው እስልምናን ተቀብሎ። ለምን እንከራከራለን አሊማ?
እና ቢቀበልስ ታዲያ ምን ችግር አለው?
አዎ እሺ፣ ሻሃዳው ላይ እንሄድበታለን በኋላ እንዴት ብለው ተቀበሉ ምናምን። ግን አሁን መሐመድ ሰይጣን አለብኝ እንዳለ ገባሽ አይደለ? ሐዲሱ ላይ?
አዎ ገብቶኛል።
አዎ ቅድም ስታነሺ ነበረ። ይሄ እኮ አምላክም ተፈትኗል ነቢያትም ተፈትኗል ስትይ ነበረ። መፈተንና መውደቅ ይለያያል ሀሊማ። እኛ ለምሳሌ ቆይ ኧረ አዳምጪ አዳምጪ።
እና መሐመድ አምላክ ነው ብለናል እኛ። መሐመድ አምላክ አይደለም አይወድቅም ማለት ነው።
እኔ እንደዛ አላልኩሽም። በመጀመሪያ እኔ ያልኩሽ መፈተንንና መውደቅን ለይ ነው። ለምሳሌ እኛ ቆይ አንዴ አንዴ ለምሳሌ እኛ የሰው ልጆች በሙሉ ይፈተናሉ በሰይጣን።
አዎ።
ነቢያት ተፈትነዋል፣ ሐዋርያት ተፈትነዋል። ግን በሐዋርያት ላይ ሰይጣን ስልጣን የለውም። የሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ይላል። መፈተናቸው ይፈተናሉ። አዎ ነቢያት ሁሉ ተፈትነዋል፣ ሐዋርያት ሁሉ ተፈትነዋል። ግን ለዛ ሰይጣን አልተገዙለትም።
ኢየሱስም ተፈትኖ ነበር።
አዎ ክርስቶስ ኢየሱስ በስጋው ወራት ተፈትኗል፣ ነገር ግን አልተገዛለትም። ይልቁንም ሰይጣንን ሲያሳፍረው ትመለከቻለሽ እንጂ ማቴዎስ ወንጌል ምዕራፍ 4 ላይ ራሱ ሰይጣንን ድል ሲነሳው ትመለከቻለሽ። ስለዚህ ሐዋርያትም ተፈትነው ሰይጣንን ድል የነሱ ናቸው እንጂ የወደቁ አይደሉም። መሐመድ ጋር ስትመጪ ግን ለዛ ሰይጣን ተገዢ ሆኖ ታገኛለሽ። ለ6 ወር ምናምን አካባቢ መሐመድ በዚህ ድግምት ውስጥ ሲቆይ በጣም ቆይቷል። በነገራችን ላይ ድግምት ተሰርቶበት ያላደረገውን እንዳደረገ ሲያወራ ለብዙ ወራት ቆይቷል። ማለት ተገዝቶለታል ማለት ነው። Okay፣ ሰይጣን አለብኝ እስከ ማለት ድረስ ሲናገር ተገዝቶለት ነው ይሄንን ቃል የሚናገረው። ሰይጣን አለብኝ ብሎ ሲናገር አንድ አካል okay ተገዝቶለታል ማለት የዛ አካል ተገዢ ሆኗል ማለት ነው። መፈተንና መውደቅ ይለያያል። መሐመድ ወድቆለታል፣ ለዛ ሰይጣን ተገዢ ሆኖለታል። ሐዋርያትና ነቢያት ግን ለዛ ሰይጣን ተገዢ ሆኖ ሳይሆን ድል ነስተውታል። ቅዱስ ጳውሎስ ተፈትኗል፣ ተፈትኖ ግን ድል ነስቶታል። ጴጥሮስ ተፈትኗል፣ ተፈትኖ ግን ድል ነስቶታል። ዮሐንስ ተፈትኗል፣ ዮሐንስ ተፈትኖ ግን ድል ነስቶታል ሰይጣንን። ለምን? በጠላት ሁሉ ላይ ስልጣን ሰጥቻችኋለሁ የሚጎዳችሁ ምንም የለም ብሏል። ሙሐመድ ግን በሰይጣን ተጎድቷል። ሙሐመድ በሰይጣን ቁጥጥር ስር ነበረ። መፈተንና መውደቅን ለይ ልልሽ የፈለግኩት ምንድን ነው? ሁሉም ተፈትኗል፣ ግን አሸንፈውታል ሰይጣንን። ሙሐመድ ግን ተሸንፎለታል ልልሽ ነው። ስለዚህ አሁን ይህንን ሀሳብ ያነሳውልሽ ምንድን ነው? መሐመድ ልቡ ወጥቶ እንደዛ ታጥቦ ምናምን ከልጅነቱ ጀምሮ ተጠብቆ የነበረ ነቢይ imagine ድግምት ተሰርቶበት ሰይጣን አለብኝ ሲል በሰይጣን ቁጥጥር ስር ሁላችሁም ሰይጣን አለበት ጂኒ አለባችሁ፣ አንተ ላይስ ጂኒ አለብህ ወይ ሲባል አዎ አለብኝ፣ እኔ ጋር ያለው ግን ሰልሟል እያለ ሲናገር፣ ስለዚህ የእሱ ቁጥጥር ስር ሆኗል ማለት ነው። ግልጽ ነው ሀሊማ?
አዎ።
አዎ። ስለዚህ እኛ ደግሞ ታውቂያለሽ ድግምት የሚያይልበት ነቢይ የለም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ በእስራኤል ላይ በያዕቆብ ላይ አስማት አይሰራም ሟርት የለም ብሎ እግዚአብሔር እንደሚጠብቃቸው ተናግሯል። እግዚአብሔር ነቢያቱን እንደሚጠብቅ ከተናገረ መሐመድ ጋር ሲመጣ የማይጠብቅበት ምንም አይነት ምክንያት የለም። ያህዌ ከሆነ የላከው ማለት ነው መሐመድን። ነገር ግን ያህዌ ስላልሆነ የላከው ከሌላ አካል የመጣ ስለሆነ የክርስቶስ ተቃዋሚ ሆኖ የመጣ ከክፉ መንፈስ ነው ስላለን ከክፉ መንፈስ ስለመጣ ይሄ አካል ነቢያት አያውቁትም ወይም ደግሞ የነቢያት የአባቶቻችን አምላክ አያውቁትም የምንለው ለዚህ ነው። አንድም የነቢያትን ማስተምሮ ተከትሎ ስላልመጣ።
ሁለተኛም ለሰይጣን ተገዢ የሆነ አካል ከነቢያት መንገድ አይደለም፣ በነቢያት መንገድ አይደለም። እኛ ደግሞ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው እንዳለን ኤፌሶን 4:20 ላይ እኛ በሐዋርያትና በነቢያት የታነጽን ነን። መሐመድ ደግሞ በሐዋርያትና በነቢያት ታንጾ የመጣ አይደለም። ስለዚህ ከድግምትና ከሰይጣን ራሱን እንኳን መከላከል ያልቻለ፣ ሊከላከልለት ያልቻለን አምላክ ከምትገዢ ነይ ወደ ክርስቶስ፣ ክርስቶስ ኢየሱስን በደንብ እወቂ፣ ጠይቂ። ከመምጣትሽ በፊት ክርስትናን በደንብ አጥኚ። እየመጣሽ anytime ጥያቄ ጠይቂ፣ እናስተናግድሻለን። እንወድሻለን እህታችን።
እሺ፣ እኔ በጣም እስከምጨርሽ ድረስ ማማዬ በጣም እየጠበቅኩ ነበረ። ከሀሊማ አዎ ይህን ብዬ እኮ ነው።
አንዴ እሷ ትጨርስ። ቆይ አንዴ እሷ ትጨርስ።
አዎ፣ እና ቤላ
ትጨርስ ትጨርስ አንዴ።
ታርገሽ ነበር ስተረጉም የነበረው።
አንተም
በእናትሽ አንዴ ከእሷ ጋር ልቀጥል።
እሱን ከኔ ጋር ትጨርሳለህ፣ ችግር የለም። ትርጉሙ ላይ አንድ የሚተርግና
በጣም እንዳላቋርጣችሁ ብዬ በጣም ታገስኩኝ እና ትርጉሙ
እያነበብከው ትተረጉምልኛለህ ለእኔ አንዴ
እያነበበ ተረጉማል።
በጣም ይለያል። በጣም አተረጓጎሙ።
እሺ ሐሊማ ሀሳብ አለሽ? ቆይ ችግር የለም ትቀጥላለህ። ወገናችን ቤላ አለች። እሺ ችግር የለም።
አዎ ከቤላ ጋር ቀጥላለሁ። እሺ ጨርሱ።
አይ በቃ ሐሊማ የምትይው አለሽ?
እኔ የለኝም፣ እንደው ነገር የለኝም። መቀጠል ትችላላችሁ እናንተ።
በቃ እሺ። እሺ አዳምጪ። እሺ ቤላ ክፈችለትና እያነበበ ይተርጉምልን፣ የተሳሳትሽበትንም እያሳየን ማለት ነው። አውጭለትና እንግሊዝኛውን ወይስ አረብኛውን የትኛውን ነው የምችለው?
እንግሊዘኛውን አድርጊውና እንግሊዘኛውን ከዚህ በፊት አሁን መጨረሻ ላይ ካሳየሽው በፊት ያለውን አውጪው።
Okay። ድግምት የተሰራበትን ማለት ነው።
በጣም ጥሩ። አዎ።
Okay እሺ፣ አደርግልሃለሁ። እያነበብኩ ተረጉመዋለሁ። ቆይ አንዴ።
አንድ ላይ አንድ ላይ አንድ ላይ አንቺ በተረጎምሽበትና
ቀጥል ቀጥል።
ቀጥል አይደለም፣ አንድ ላይ አንድ ላይ ነው የምንሄደው። ይሄ የእውቀት ፉክክር አይደለም። እኔ እበልጣለሁ አንተ እበልጣለሁ አይደለም።
እኔ
ሐቂቃው ወደ ታች ሂጂ፣
እሷ ተርጉማ ጨርሳለች። አንተ ተርጉማ አሁን አብራራለን።
ወደ ታች ሂጂ። ቆይ አንዴ ያዡ ማማዬ፣ ከበር አታርጊያት።
ኤምጂ አይ
ወይ
ፖለቲካውን ትሆን እኔ ተርጉሜ እዚህ ጋር 1000 ምናምን ሰው አይቶኛል።
እሺ ዝቅ ዝቅ በይ፣ ዝቅ በይ፣ ዝቅ በይ፣ ዝቅ በይ፣ ዝቅ አድርጊ።
የተሳሳትኩት ትነግረኛለህ። እያነበብኩ ተርጉም። ምኑ ዝቅ? ይሄንን ነው ዝቅ ማድረገው? Okay እሺ፣ ይኸው።
አዎ ዝቅ አድርጊ፣ ዝቅ ቀስ እያልሽ ቀስ። ቆይ ቆይ፣ እስኪ እሺ፣ left of three ዝቅ አድርጊ።
እሺ ይኸው።
And ሙሐመድ says then አላህ ቆየት አለ አላህ is cure me ብሎ አንቺ የተረጎምሽበትን መንገድ ትነግሪኛለሽ። እኔ ደግሞ ቆይ ቆይ አላህ messenger የት አለሽ? አዎ ይኸው አላህ has cured me and I hate to circulate የሚለውን ምን ብለሽ ነው የተረጎምሽው?
Okay cured ማለት ማዳን ነው።
አላህ ረግሞኛል ብለሽ አይደል የተረጎምሽው አንቺ?
Okay እሺ።
አሁን ግን cured ማለት ግን ማዳን ነው፣ መፈወስ ማለት ነው።
Okay እሺ፣ አላህ አድኖኛል።
እሺ አንቺ ምን ብለሽ ነው ቅድም የተረጎምሽው?
እሺ ይኸው አላህ አድኖኛል ይላል።
እሺ አላህ has cured me እኔን አድኖኛል፣ me and I hate to circulate በዚህ ዙሪያም the evil among the people አይሻ added። እሺ ቀጥያ ታዲያ የቱ ጋ ነው ድግምት ተሰርቶብኛል የሚለውን አሁን እኔ ጋር በደንብ እንትን እያደረግሽ አብረን ቀጥል።
Okay እሺ፣ ከመጀመሪያው እያነበብክ first part እያነበብክ እስቲ ተርጉምልኝ። The prophet continue
ለማንኛውም እያያችሁ አለ ግልጽ የሆነ ውሸት ነው የዋሸችው። 951
ግልጽ የሆነ ቆይ ቆይ ቆይ
አሳየን ውሸቱን።
ግልጽ የሆነ ውሸት ነው የዋሸችው።
አሳየን ውሸቷን መች ተረጎምክ? ተርጉምና ከላይ ጀምሮ አሳየን።
አመነች እኮ አሳመንኳት እኮ ማማዬ፣ አሳምኜ አሁን እኮ እንደ አዲስ እየሄድን ነው።
ምኑን ያሳመንካት?
አይደለም ይኸውልሽ፣ ሰው እንግሊዘኛ አይችልም ምናምኑን ታየው እና 945 ሰው ግን እንደዚህ አይነት ግልጽ ውሸት ሲዋሽ
ተርጉመው ኤምጂ፣ ኧረ ፖለቲካ እያነበብክ ተርጉም።
አቤት ወዴት ማለት አለበት። አቤት ወዴት
አሳየን። እሺ ያሳመንካትን ቃል አሳየን እስቲ አንብብና አሳየን።
አይደለም አይደለም፣ ሀሊማን ለማሳመን እኮ ውሸት አያስፈልግም። መጽሐፍ ቅዱስን ገልጣችሁ እኮ
አንብብልን። አሁን እህትን እየተከላከልካት ያለው በፖለቲካ ነው፣ በእውቀት አሳያት እስቲ አንብበውና ተርጉምልን።
ፖለቲካ ፖለቲካ ቅድምም እንደዛ ብለሽ ነበረ። ተይ እባክሽ።
አንብበው አንብበው። ቅድምም መረጃው ሲወጣ
ፖለቲካ ፖለቲካ ብለሽ አሸማቅሽ ለማስወጣት አትሞክሪ።
እሺ አንብብ እንዴ። ምን ሆኗል ልጁ? ለመረበሽ ነው እንዴ አፉን የሚከፍተው?
እሺ ችግር የለም ማንበቡ እኮ አይደለም።
ቆይ mic የምታነሳው ለመረበሽ ብቻ ነው? አንብብና ተርጉምልን።
እንቀጥል። እሺ mute አድርጊና እንቀጥል።
ተሳስታለች ትርጉሟ ላይ ስላልክ፣ አዎ ቀጥል፣ ከላይ ጀምሮ።
ከቤላ ጋር እንቀጥል።
ሌላ ፖለቲካ ጀምር ኤምጂ። ይኸው screen ኑን አደርግልሃለሁ።
እሺ
እኔ አንብቤ ተርጉሜያለሁ። አንብበህ ተርጉም።
ለምንድን ነው እኔ አንብቤ የምተረጉመው? አንቺ ቅድም በተረጎምሽበት አብረን እንሂድ እንጂ ምን ማለት ነው?
ኧረ እባክህ ፖለቲካውን ተው። ልታስተምረኛ ይኸው ንገረኛ። አንብብና ተርጉም።
ወይ
ድግምት አልተሰራበትም ብለሃል። አንብበህ ተርጉም።
ሴትዮ፣ አንቺ ቅድም በተረጎምሽበት ሂጂና ከፈለግሽ የኔን እውቀት ማወቅ ከፈለግሽ ማለት ነው በኋላ ላይ እኔ እንትን እልሻለሁ። አንቺ ግን ቅድም በቀጠልሽበት እኔ ማማዬ ለማቋረጥ
አይ ማን ኤምጂ ሌላ ፖለቲካ አትስራ። ልክ አይደለሽም፣ አተረጓጎምሽ ድግምት የለውም ብለሃል።
ወይኔ ወይኔ
እኔ አንብቤ ድግምት እንደተሰራበት አሳይቻለሁ አይደለ? ድግምት እንደተሰራበት አሳይቻለሁ። አንተ ደግሞ አይ ካልክ አንብብና ተርጉም፣ ከዛ ስህተቱን እናየዋለን። ቀጥል። The Prophet ከሚለው ጀምር።
ቅድም ቅድም እሺ፣ እኔ ማንበብ አልችልም። እሺ ቀጥይ አንቺ። ማንበብ አልችልም።
ታዲያ ካላነበብኩ ለምን መሀል ገባክ?
ቆይ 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 ቆይ፣ ማንበብ አልችልም። አንቺ አንብበሽ እንደ ቅድሙ እስቲ አስተምርኝ። እሺ ቀጥይ።
ያመዋል እንዴ ልጅ። እኔ አንብቤ already ተርጉሜ okay።
ስታየን እዚህ ጋ የተቀመጠ ሮቦት እንመስልሃለን? ስንት ጊዜ ሲነበብ ላሳይ አልክ ስህተቱን። እሺ አንብብና አሳይ። የእሷ ትርጉም ስህተት ከሆነ ስህተቱን ለማሳየት እኮ ትርጉሙ ማወቅ አለብህ አይደል? አሳየን። እሺ አንብብና። የለም ቅድምም መረጃ አምጪ አለ። መረጃ ሳመጣለት ሌላ ርዕስ ውስጥ ገብቶ ይንተባተባል። Mute አድርገ ነው ከሀሊማ ጋር ቀጠል። እህትህን ለመታደግ ነው። በእውቀት ግን ታደጋት ካወክ፣ እስልምናን ካወክ እንደው ክርስቲያኖች ዋሽታችኋል፣ ይሄ ይሄ ነው መልሱ ብለህ አሳይተህ ነው እህትህን መታደግ ያለብህ። ዝባዝንኬ አውርተህ አይደለም። ሀይ ፖለቲካ ይሰራል እንዴ?
ከዚህ በፊት እኮ አንድ ኡስታዝ ጠይቄው በዚህ በሀዲስ እንትን ማለት ነው፣ በዚህ ሀዲስ ጠይቄው ነበረ እና ለጥፌዋለሁ ካያችሁት ማለት ነው። እህታችንም ሀሊማ ገብተሽ ማየት ትችላለሽ። እኔ ቤት ማለት ነው። ዝቅ ብለሽ ምናልባት ትንሽ ሊርቅ ይችላል፣ ግን ጠይቄው ቃል በቃል ልክ አሁን ማናት ቤሊ እንዳነበበችው ነው እሳቸው የመለሱልኝ ማለት ነው። ትልቅ ኡስታዝ ናቸው። አዎ ተደርጎበታል፣ ድግም ተደርጎበታል፣ የሚያደርገው አቅም ነበር ብሎ ተናግሯል።
ያ እና ይህ በጣም ግልጽ የሆነ እንደ የትኛው ሙስሊም ያምናል እኮ መሐመድ ድግምት እንደተሰራበት፣ በድግምት በጣም እንደተንከራተተ ይህ ሁሉም ያውቃል እኮ፣ ለጣዖት እንደተገዛ፣ በድግምት እንደተያዘ የሁሉም ያውቃል እኮ። አሚሮ ሰላም ላንተ ይሁን። ስልክ እስከሚዘጋ ላወራችሁ እስቲ።
ደህና ነን።
ደህና ናችሁ? እ?
አለን።
እሺ አሁን ከተወራው አሊማን ስናወራት ነበር፣ እያዳመጥክ ነበር ገስ ላይ እና ውሸት ነው የምትለው ነገር ካለ እስቲ አሳይ። ምናልባት አሊማን እንደ ዋሽተውሻል ይሄ የማይለው ነው ያሉሽ ምናምን የምትለው ነገር አለክ ከወጣው ማስረጃ ውስጥ?
እኔ ብዙም እውቀት ስለሌለኝ ምንም የምለው ነገር የለኝም። ግን እናንተ እውቀት ምናምን ካላችሁ ከነውሱ ጋር ምናምን ብታወሩ አሪፍ ነበር። እዛ ጋር ከውሱ ጋር ሳታወሩ እዚህ መታችሁ
አምጣው አምጣው። እሺ አሁን አንተ የጠራውን ኡስታዝ
እናውቃለን ምናምን ማለት fair አይደለም።
ይዘውናል። ያው ቤታችን guest የሚልክ 13 ሰው አለ እና 14ተኛ ላክ ኡስታዝ፣ የተጠራኸው ኡስታዝ ያው ስልጣን ያላችሁ ልጆች ወዲያው ሳቡት። እሺ የተጠራው ኡስታዝ ሲመጣ ማለት ነው። እሺ ቤታችን ክፍት ነው።
ከኢምራን ጋር እኮ ንጽጽር ምናምን ገብተሽ እኮ አሽቀንጥሮ ነው የጣለሽ እሱን ኢምራን ማለት ነው።
Okay። እንዴት አሽቀንጥሮ ማለት እንደ ጅብሪል መሐመድና እንዳሽቀነጠረው ማለት ነው ወይስ እንዴት ነው? እስቲ አብራራለን።
እሱን አንቺ ታውቂያለሽ እንግዲህ።
ያ እንዴት ነው?
ነቅለሽ ነው የወጣሽው by the way ከኢምራን ጋር ገብተሽ ምናምን ነቅለሽ ነው የወጣሽው።
ለምሳሌ ጅብሪል መሐመድን አሽቀንጥሮ እንደጣለው ነው ወይስ እንዴት ነው?
ነቅለሽ ነው የወጣሽው ከኢምራን።
ጅብሪል መሐመድን አሽቀንጥሮ እንደጣለው ነው ወይስ እንዴት ነው ያሽቀነጠረኝ የጠራኸው ኡስታዝ? አስረዳቸው እስቲ ማለት እንዲረዱት ማለት ነው።
እኛ እዚህ ጋር ብዙም እውቀት የለንም።
አሁን የጠራው ልጅ እኔን እንዳሽቀነጠረኝ እንዴት ነው?
እናንተ እውቀት አለ ምናምን የምትሉ ከሆነ
ለምሳሌ ቡኻሪ 3 ላይ ጅብሪል መሐመድን ጨምቆት ነበር እና እንደዛ አድርጎ ጨምቆኛል። አሚሮ
ነገርኩሽ እኮ ማማዬ፣ ትክክለኛ መረጃ ከፈለግሽ
እኮ አስረዳቸው፣ እንዴት እንዳስፈነጠረኝ አስረዳቸው፣ አስረዳቸው እኮ ነው የምልህ።
እኮ ከነውሱ ጋር ገብተሽ ምናምን ብትከራከሪ ይሻልሻል። አሁን እኛ ምንም የምናውቀው ነገር የለም።
ማማ የስራ ፈት ከሆነ ሰው ጋር ምን ያደርግልሻል?
አንተ ካላወቅክ ካደኛ በመጫኛ ስበን ነው የሚያስገባንክ brother፣ ልከህ እኮ ነው ያስገባንክ። ካላወቅክ ምን ልትሆን ወደ ላይ ወጣ? አርሹ ላይ የተደላደልከው እኮ አንተ ነህ። አሁን የጠራኸውን ኡስታዝንም ቀርቶ የእሱ ደቀ መዛሙርትን መምህራንንም ጭምር ቁጭ አድርጌ ያስተምርልሃለሁ፣ ከሴት እስከ ወንዶቹ ማለት ነው። ይህን ማወቅ አለብህ። አሁን ወንዱን ጠቅሰዋል። አዎ ከወንዶች ጋርም ውይይት አድርጌያለሁ። ይህን ታውቃለህ። አምላክን gay ብሎታል፣ አላህን ማለት ነው። አላህ ሚስት አለው፣ አላህ ባል አለው ብሎ ያስተማረ አንድ ማስረጃ አምጪ ብሎ ጠይቆኛል። የሆነ ሰዓት ላይ እንግዲህ አምላኩን gay አድርጎ እንደዚህ አይነት ጥያቄ ጠየቀኝ። ጌታ ሆይ አምላክ ሚስት አለው ብሎ ያስተማረ አንድ ማስረጃ ስጪኝ ካለኝ ከቁርአን ላይ አዎ አላህ ሚስት አለው ብለው ባወሩበት ጊዜ እኔ እኮ ሚስት የለኝም ልጅም የለኝም ብሏል። አምላክ ባል አለው ብሎ ያስተማረ መረጃ ስጭኝ አለኝ።
አምላክ ባላለው ሲል አላህን gay እያደረገው ነው ይሄ ወንድማችን። ስለዚህ አሁን አንተ የጠቀስከው ኡስታዝ አምላኩን gay ያስባልኩት ነው ማለት ነው። እሺ ከፈለክ ቪዲዮ አስደምጣለሁ ያለበትን ራሱ። የገባ ሙስሊም 10% ነው የቀረው። በነገራችን ላይ ስልኬ ይዘጋ፣ መብራት ጠፍቷል።
ይሄ አሁን ይሄ ከምን ልትማሩበት ነው? Block አድርጋችሁ ሸኙት ነው።
ማን ነው ያስገባው?
ወደዛ
ወይንም moderator ኦች
Comment ላይ የተሳደበ ነበረ by the way ኢየሱስን እቺን ሀሊማን እህታችን tag እያደረገ ኢየሱስን እየተሳደበ ነበረ። ጌታ አይተሸዋል ሀሊማ?
ኧረ ተሳድቦ ነው።
ስልጣን ያላቸው ሰዎች ተጠቀሙበት። ታዲያ ስልጣን
ስድቡ ራሱ ማለት ነው እንዴት mute እንዳላደረጋችሁት ገርሞኝ ነበረ። አንቺን tag እያደረገ ኢየሱስን እየተሳደበ ነበረ ሙስሊም ወንድምሽ ማለት ነው። ማን ነው ሸዋርማ ነው ሸዋርሚ የሚባል የሴት ስም የያዘ ልጅ አንቺን tag እያደረገ እየተሳደበ ነበር።
በነገራችን ላይ እዚህ ጋር የእናንተዎች በጣም ይሳደባሉ፣ በጣም ማለት ነው።
እስቲ የት አለ? እስቲ የእናንተ ሳይሳደቡ የእኛ ልጆች የሚሳደቡበት ምንም አይነት ምክንያት የለም።
ምን አንቺ ስታወሪ ይኸውልሽ እዚህ ጋር አንቺ ባወራሽ ቁጥር ነው የሚሳደቡት።
መጥተው
አላህ እንደዚህ ነው፣ መሐመድ እንደዚህ ነው እያሉ ለምን ስነ ስርዓት አስተምሯቸው በመጀመሪያ ማለት ነው።
ምን ብለው ተሳደቡሽ?
በቃ ለካፍ የማይወጣ ቃላት አለ አይደል? የሚያስጠላ መቼም ሳታነቢ አትቀሪም።
ምን ብለው ተሳደቡ?
እኔን አትጠይቂኝ።
ምን ብለው
እዩ እዛው ላይ አለ።
የእናንተ ሰዎች ሲሳደቡ ትክክል ነው ማለት ነው?
የእኛ ሰዎች የት ነው የተሳደቡት? እዚህ ጋር በእርግጥ ሲሳደቡ ይሆናል የተሳደቡት።
አንቺን tag እያደረገም የተሳደበ ነበር አልኩሽ እኮ። አሁን ሙስሊም ወንድምሽ አንቺን tag እያደረገ ኢየሱስን ነው የሚሳደበው። ወይ አንቺን አይሰድብ፣ ግን አንቺን tag አድርጎ ኢየሱስን ነው እየተሳደበ ያለው ማለት ነው። እሱ ጽድቅ ነው።
አይመለከተኝም፣ ግን የእናንተን ተከታዮች እዚህ ጋር ስነ ስርዓት ብታስተምሯቸው አሪፍ ነው።
እሺ ሀሊማ ችግር የለም። እሺ እንመክራቸዋለን፣ ግን ምክር ከራስ ቤት ይጀምር ለማለት ነው። እሺ ሀሊማዬ አትስደቧት፣ ሀሊማን እንዳትናገሯት። ሀሊማ ጎበዝ ጠያቂ ናት። ትጠይቅ፣ ትማር። ክርስትናን ባትቀበለው እንኳን at least የክርስትና አስተምህሮ ይሄ ነው እንዲህ የሚለውን መረዳት ይኖራት። ባለማወቅ ክርስቲያኖች እንዲህ ነው የሚያመልኩት የሚለው ትችት ከሚኖራቸው አውቀው አይ ይሄን ነው የሚያመልኩት የሚለውን ቢይዙ ራሱ at least ጥሩ ነው ብዬ አስባለሁ። ጀማል፣ ጀማል እንዴት ነህ? ጀማል እሺ፣ ሌሎቻችሁ ሰላም በሉኝ ከመውጣቴ በፊት። ኤክሶ፣ ዛህራ ምናምን።
ሰላም እንዴት ናችሁ?
እንዴት ነህ?
ደህና ነኝ። እኔ ኦርቶዶክስ ነኝ። ያው ማማይ በጣም ነው የምከታተልሽ፣ በጣም ነው የምወድሽ። በርቺ ልልሽ ነው የገባሁት።
ጀማል ያልኩት ክርስቲያኑ ነው እንዴ? Okay ጃም። እሺ፣ እናመሰግናለን።
ጃም ሂፍዝ ነው የሚለው።
አዎ ጀማል ነበር። በሙሉ ስም አይታይም እኔ ጋር ጃም ብቻ።
ጃም ሂፍዝ ነው የሚለው።
እሺ ዛህራ።
አቤት ሰላም ነው። እንዴት ነው? እኔም ሰላም ልልሽ ነው የገባሁት።
እንዴት ነሽ? ደህና ነሽ? እየበረታሽ ነው?
አዎ እየበረታው ነው። ሁሉ ሰላም ነው።
በርቺልን እህታችን። ከሀሊማ ጋር best እንደምትሆኑ አንጠራጠርም። ሀሊማ ራሱ እንዳንቺ መታ ነገ እንትን ትላለች አይደለ ሀሊማ?
ኢንሻአላህ።
አዎ ኢንሻአላህ። ዛህራም እንዳንቺ ትጠይቅ ነበረ እና ጎበዝ ጠያቂ ነበረች እና ያው ወደ ክርስትና መታለች። አንቺም ነገ ጌታ ከረዳሽ የዛህራ እህት ትሆኛለሽ ብዬ አስባለሁ።
ወደ ክርስትና መታ ነው እንደ ኢንሻአላህ የምትለው?
ኢንሻአላህ ማለት የሙስሊም ብቻ ነው እንዴ? ቆንጂት ቋንቋ እኮ ነው።
እኔ እኮ የሚገርመኝ ይሄ እኮ ነው የሚያስቀኝ።
አይ እንደዛ ነው የሚጠቀሙት ብዬ ነው።
እ?
የሚገርመኝ የሙስሊም ይመስላችኋል። ሙስሊም ብቻ በቃ አረበኛው ሙስሊም ሙስሊም፣ ክርስቲያኖች እሳ ኢንሻአላህ ይላሉ፣ አላህ ይላሉ።
ሙስሊም ነው እንደዛ የሚለው ማለት ክርስቲያን ሲል አልሰማሁም።
ማን ያለው?
ከዛ አንጻር ነው።
አይደለም፣ የክርስቲያን አረቦችም ይላሉ ኢንሻአላህ ይላሉ፣ አላህም ይላሉ።
አልሐምዱሊላህ ይላሉ ከና አልሐምዱሊላህ ይህ ቋንቋን ከሃይማኖት አንጻር ስለምታዩት ነው እኮ ሀሊማዬ እንጂ normal ነው።
እና
ሙሐመድ ሳይመጣም በፊት አረብኛ አለ። አረብኛ ቋንቋ ሙሐመድ አይደለም ይዞት የመጣው ወይም ቁርአን አይደለም አረብኛ ቋንቋን ይዞ የመጣው፣ አስቀድሞም የነበረ ቋንቋ ነው አይደለም? አዎ። ስለዚህ ኢንሻአላህ የሚለው ቃል እስልምናን ብቻ የሚወክል አድርገሽ አትዩ ለማለት ነው። እንደ ዛህራ ጎብዥ እሺ።
ላኢላሃ ኢለላህ።
ሙሐመዱ ረሱላላህ የሚለው ሲጨመርበት አንቀበለውም። ላኢላህ ኢለላህ ምናልባት አላህ የሚለው የአረብ ክርስቲያኖች አብ ወልድ መንፈስ ቅዱስን አላህ ብለው ይጠራሉ። እሱ ሲቀላቀል mix ሲሆን ግን አንቀበለውም። በቃ እሺ guys ቀጥሉ እናንተ፣ ስልክ የሚዘጋ ምናምን ስለሆነ ቤት ላይ ቀጥይ እሺ፣ እያስገባችሁ እንትን በሉ። መልካም አዳር ይሁንላችሁ። የምር ሊዘጋ ነው፣ 4 ነው ምናምን። ስልኩ ደግሞ እንዴት እንደሚፈጥን እስኪ መብራት መጣ
Okay እሺ፣ ደህና ደሪ ማማዬ።
አልመጣም። እሺ መልካም አዳር።
Okay እሺ። አስታውቂኝ ትንሽ ትልቁ ላይ።
Yeah እሺ፣ በተደጋጋሚ ስናገር ግን በጣም ያስጠላኝ። ለማንኛውም copy link አድርጎ ውስጥ ገብታችሁ ቤቱን ማለት ነው። ለዛ ነው እንዴ እንትን የ post ኩት post ምንድነው ቪዲዮ አለ የ pin ካደረኳቸው ቀጣይ ያለው ማለት ነው። እና በአንድ ሴት ልጅቷ የሙስሊም ሴት አለችው እና የሰጠኋት መልስ አለ። እሱን copy link እና repost share አድርጎ ነገ ደግሞ more ደግሞ አሉ በጣም የምዘጋጀባቸው ቪዲዮዎች እና እነሱን ደግሞ እሰራለሁ። በሚለቅባቸው ሰዓት ግን repost እና share አድርጎ guys፣ እየሰማችሁ ከሆነ ማለት ነው። እና ግን የሚወያዩ ሰዎች ቤት ደግሞ copy link እያደረጋችሁ ዋናው እሱ ስለሆነ ማለት ነው። ቀጥሉ።
እሺ ወጣች አለሽ። Okay አዎ፣ እዚህ ያላችሁ 800 ሰዎች ሂዱና የቤቲሻን ቪዲዮ like አድርጉላት፣ copy link አድርጉላት፣ repost አድርጉላት ምናምን። ፐራቅሊጦስ ከቅድም ጀምሮ ሊያወራ mic ወይ ልታወራ mic እያነሳች ነበረ እና I think ናኑሻ ከመዝጋቷ በፊት መናገር የምትፈልገው ወይ የምትፈልጊው ነገር ካለ ቀጥሉ ወንድም።